ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከዚህ ስቱዲዮ እንግዳ ይዤላችሁ ቀርቤያለሁ። ጌጥዬ ያለው ነኝ። የዛሬው እንግዳችን አንጋው ተገኝ ናቸው። አንጋው ተገኝ በቅንጅት ለአንድነትና ለዴሞክራሲ ፓርቲ፣ ከዛም በኋላ በአርበኞች ግንቦት 7 እንዲሁም በአርበኞች ግንባርና በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም ጭምር የፖለቲካ ተሳትፎዎችን ሲያደርጉ የቆዩ ሰው ናቸው። እንኳን ደህና መጡ አንጋው።
እንኳን ደህና ቆያችሁ።
መልካም። ስለዚህ በግል ሕይወታቸው ጉዳይ እንዲሁም በወቅታዊ ሀገራዊ ጉዳዮች ላይ ትኩረት ያደረገ ውይይት እናደርጋለን። አብራችሁን ቆዩ። አንጋው፣ እስኪ ወደ ስቱዲዮ እስከገባንበት ጊዜ ድረስ ብዙ ነገሮችን እየተወያየን ነበርና በጣም ሰፊ ጉዳዮች አሉ የምናነሳቸው። ነገር ግን አጠር አጠር አድርገን ለመሄድ ያህል አድማጭ ተመልካቹም አንጋው ማን ነው የሚለውን ነገር በደንብ እንዲያውቅ እስኪ ስለ ግል ሕይወቶ፣ ስለ ፖለቲካ ልምዶ ትንሽ ንገሩን።
እኔ አንጋው ተገኘ አራጋው ነው የምባል። ከቅንጅትን በግልጽ ለመደገፍ እድሉ አልነበረንም። ውስጣችን ፍላጎት ቢኖረው እና ቅንጅት ማኒፌስቶዎች ግን እንከታተል ነበር፣ እንጽፍ ነበር። ወታደር ቤት ነው የነበርነው። ከቅንጅት ላይ ጀምረን ማኒፌስቶችን እንዲያውም እኔ እጅ የተገኘ የቅንጅት ነች። እቺ አብራ የታስራ ነበረች እና በዚህ ምክንያት እኛ በጣም ይህን ስናየው ከወታደር ቤት ሙሉ ለሙሉ ማለት ትችላለህ ቅንጅትን ደግፈነዋል። ምክንያቱም ወያኔ እንደ መንግስት ወታደር ሆነ መቃወም አይቻልም፣ ነውር ነው፣ ህጉም አይፈቅድም፣ የታጠቀ ኃይል ነው። ነገር ግን መንግስት እንዳልሆነ የመንግስት ወታደር ነው።
የመንግስት ወታደር ነው የነበረው።
አሁን መንግስታዊ ስርዓትና መንግስታዊ ባህሪ ስለሌለው ግን ተገፍተን ውስጥ ለውስጥ ቅንጅት ላይ እንገኝ ነበረ በሀሳብ። ኋላ ግን ወጥቶ መቃወሙ አስፈላጊ ስለሆነ ይሄ ያኔ ቤት ስለተገኘ በዚህ ላይ በግምገማም ብዙ ጊዜ ተገምግሜበት አመለካከትህ ቅንጅት እየተባልኩ መጨረሻ ላይ እኔም ወጥቼ ወደ ቅንጅት ነው የሄድኩት። ቅንጅት ፈርሶ ነበር። አንድነትን ከመሰረቱ እንግዲህ አንድነት ጋራ ተመስርቶ ነበረ። አንድነት ገብቼ ነበር። ከዛ ጀምሬ ብዙ ስራዎች ሰርቻለሁ። አንድነትን በጣም ወደ ህዝብ ለማቅረብ ይሄ የአንድነት አብራጅራ ላይ፣ አብራጅራ ወረዳ ላይ አሁን እዚህ አምስት ነን፣ ስድስት ነን። ከዚህ ስድስቱ ሁለታችን የነበርነው የመጀመሪያ ልጆች አብራጅራ ወረዳ ላይ አንጋው ተገኘ፣ ደስታ ተገኘ ወንድም ታማቾች ነን ስንሰራ ነበር። መጨረሻ ላይ እና አባይ ዘውዱ 2004 2005 ተቀላቀሉና እኛ ግን 2002 ላይ ከዛም በኋላ በደንብ መስራት ጀመርን። በዛ ቦታ አይታሰብም፣ አይገመትም፣ ተቃዋሚ ይወርዳል ተብሎ አይገመትም። ምክንያቱም ያን ቦታ የወያኔ ነው። ባለ ሀብቶቹ ከወያኔ አንጨበጭ ባለ ሀብቶች ነው ያሉበት። ያን ቦታ ከባድ ነበር። በዚህን ጊዜ አንድነትን ከፍተኛ ቦታ ያደረስነው እኛ ነን። በዚህ ጉዳይ ብዙ ችግር ደርሶብናል። በጣም ብዙ ችግር ደርሶብናል። For example የሚሊዮኖች ድምፅ ለነጻነት የሚል መፎከር ነበር አንድነት ያወጣው። ይህ የተሞከረ አብራጅራ ላይ ነው። አዲስ አበባ፣ ከአዲስ አበባ በፊት፣ ከባህር ዳር በፊት፣ ከጎንደር በፊት አብራጅራ ላይ ለሱዳን፣ ሱዳን መሬቱን በወሰደው የሚሊዮኖች ድምፅ ለነጻነት ትግሉም እንደ መፎከር አድርጎ የያዘው ሱዳን ገብቶ ነበር። 40 ኪሎ ሜትር ያርሳል። 40 ኪሎ ሜትር ገብቶ የመግደል ስልጣን ነበረው። ከጎንደር ሁለት ሰዎች የሱዳን ዜጎች ደሞዝ የኢትዮጵያ መንግስት እየከፈላቸው ሀበሻ 40 ኪሎ ሜትር ከገባ ወደዚህ አሁን የሚሉት ቦታ አሁን ሰራዊቱ የሱዳን ሰራዊት መጥቶ ከተቀመጠበት ሲገባ እንዲገድሉ ፍቃድ ሰጥቷቸው ነበር የኢትዮጵያ መንግስት። እነዚህ መጣ ተብሎ የሚደውሉ ናቸው ለሱዳን መንግስት። ደሞዙ የሚከፈላቸው የኢትዮጵያ መንግስት የሚከፈላቸው ሁለት ናቸው። የሱዳን ዜጋ ጎንደር የተቀመጡ ነበሩ። እኒህ ሰዎች በምን አወክለት ላይ ትችላለህ? እኔ አብራጅራ ነበር ምሰራ። አብራጅራ ላይ ወደ ሆሩመር ስንሄድ የሆሩመር የጸጥታ አባላትና መከላከያ አብረው ሲሄዱ እኔ የግጭት መከላከልና አፈታት ባለሙያ ነኝ እና አንድነት ነው አይሉኝም፣ ቅንጅት ነው ስለሚሉ መከላከያዎች አያውቁኝም እና ደብቆ ነበር። አንድ መከላከያ አብሮ ተቀምጦ እኒህ ሁለቱ ደሞዝ የምንከፍላቸው ናቸው፣ 40 ኪሎ ሜትር አበሻ ወደዚህ ከወረደ እንዲመቱም ቋንቋም እንዲተረጉሙ የተቀጠሩ ናቸው ብሎኝ አስገራሚ ነበር። እና በዚህን ጊዜ እኔ ወረቀት ስበትን የሚያሳዝነው ሱዳን አይደለም፣ የሚያሳዝነው የኢትዮጵያ መንግስት የአማራ ክልል አመራሮች ነው የነበሩት።
የአማራ ክልል መንግስት
እነማን ነበሩ ያን ጊዜ?
አመራር በሙሉ ካቢኔ የሚባለው፣ በሙሉ ካቢኔ የሚባለው። ወረቀት ሰነድ እሰበስባለሁ፣ እኔ እወዳለሁ ሰነድ መሰብሰብ። ይህን ወረቀት ስንበትን ይህ 9 ካቢኔ ተሰብስቦ የፈረመበት ነው። እኔ እንድታሰር ይኸው ማህተሙ። ዘጠኙ ካቢኔ ምንድን ነው ያለ? ከግራር ውሃ አሁን 30 ኪሎ ሜትር ሱዳን ገባ ይባላል በዜና ሰምታችሁ ከሆነ፣ በፌስቡክ የምታዩ ከሆነ፣ ይህን ፈርሞ የሰጡት እነዚህ አማራን ወክሎ የተቀመጡ ካቢኔዎች ናቸው። እነዚህ ናቸው።
ስንት ዓመተ ምህረት ነው እሱ?
2005፣ 2005 ሰኔ 22 ቀን ዕለተ ቅዳሜ ነው ወረቀቱን የበተንነው እኛ። በዚህ ላይ ወደ ወልቃይት ላይ ወደ ሱዳን አሁን ወስደን ስንበትን እነዚህ ምን አገባችሁ፣ የሱዳን መሬት ነው፣ አጼዎቹን የሰሩት፣ የአጼዎችን አቋም ነው ይዛችኋል ተብለን የሚገርም ይህን ስምንት ካቢኔ ምን ጣለውና ወይ ፍርድ ቤቱ የፖሊስ ነው ማጣራት ያለበት፣ ፈርሞ የኛ አይደለም ብሎ ወደ ክስ እንድንከሰስ ያደረገን ይሄ ነው። አሳዛኝ። ይሄ ብቻ አይደለም፣ ይህ ብቻ አይደለም። ሰነዱ ከኔ አሁን የለም።
ምን ልታደርጉ ነበር እናንተ?
እኛ ህዝባችን አንቅተን በፖለቲካ ንቃተ ህጉን ንቃተ ህሊናውን አሳድገን ደንበሩ መሬቱ የኛ መሆኑን የሚተከተለን ህዝብ ማዘጋጀት በፖለቲካም አቋማችን ይሄን የነበረ። አንድነት የራሱ ሊኖረው ይችላል።
የኢትዮ ሱዳን የድንበር ጉዳይ አሁንም ድረስ እያወዛገበ ነው። አሁንም
ኢትዮ ሱዳን ጉዳይ ሱዳን አይደለም ጠላታችን፣ በግልጽ ለመናገር።
እስኪ ድንበሩ ግን እንደው እርስዎ የአካባቢው ተወላጅም ስለሆኑ የተሻለ የንቃታዊ እንቅስቃሴ ያደርጉ ስለነበር በደንብ ያውቁት ከሆነ ድንበሩ አሁን የትኛው ነው? አወዛጋቢ ነገሮች አሉ። ለምሳሌ አቶ ደመቀ መኮንን ከዚህ በፊት ሲናገሩ በ1995 ዓመተ ምህረት ላይ ከአቦይ ፀሐዬ ጋር ሆነው መሬት ሰጥተዋል ለሱዳን የደለጎን የመተማን መሬት በሚል ይጠየቁ ነበርና እሱን እንዳልሰጡ ሲያብራሩ ድንበሩ አንድም በግልጽ እንደማይታወቅም ጭምር ሲገልጹ ነበር። አሁን የአካባቢው ሰው እናንተ የምታውቁት የኢትዮ ሱዳን ድንበር የትኛው ነው? ጓንግ ወንዝ ብዙ ጊዜ ይጠቀሳል።
ሱዳን ድንበራችን ጓንግ ነው። በነገራችን ላይ ጎንደር ክፍለ ሀገር በውሃ የተከበበ ነው። ጎንደር በላይ ተከዜ ነው፣ ተከዜ ወንዝ ነው። በዚህ አባይ ይዘህ አባይ ወንዝ ነው። በታች ጓንግ ነው። ጓንግን ተሻግሮ የመጣው ሱዳን መሬት አለ ብሎ አይደለም፣ ከትግራይ ጋር ለመደናበር የተካፈሉት ነው። ትግራይ ክልል በምስራቅ ነው የሚያዋስነን። ትግራይ ክልል ጎንደር የሚያዋስነው በምስራቅ ነው። በሰሜን ኤርትራ ነው ጎንደር የሚያዋስነው። ኤርትራ ሰሜን ጎንደር ጋር ስትዋሰን በመሀል ማን መግባት ፈለገ? ህወሓትና ሱዳን ተመሳጥረው በምስራቅ የነበረው ደንበራችን የትግራይና የጎንደር ደንበር የድሮ መጽሐፎች ማየት ይቻላል። እንደገና ሰሜንን አዋስኖና ትግራይ በምዕራብ አዋስኖናል። ከሱዳን ጋር ተደናብሮታል። ይህን ያደረጉት ስልጣናቸውን ለማስኖር ብቻ፣ ስልጣናቸውን ተጠብቆ እንዲኖር ብቻ ነው። የደንበር ጉዳይ
ስለዚህ ድንበሩ ጓንግ ወንዝ ነው ማለት ይቻላል።
ጓንግ ወንዝ አጓንግ ማዶ ነው። የአፄ ቴዎድሮስ ጦር የነበረ ከሰላ ነው። ታሪክ ማንበብ ይቻላል። የአፄ ቴዎድሮስ ወታደር አጓንግ ተሻግሮ ከሰላ ነው የነበረ። እንዲያውም ትልቅ አባቶች የማይደርቅ ዛፍ ሱዳን ውስጥ መዲኔ ውስጥ የኢትዮጵያ አንድ ወልቃይቴ ባላባት የተከለው አለ። እስካሁን ድረስ ስሩ አለ። ሲጭሩትም በስሩ ነው የሚስፋፋ ዛፉ ወልቃይቴን። እሱን ሰነዱን አሁን ስላልያዝኩት የሰውየውን ስምም አለ። እንግዲህ አጓንግ ተሻገረ መዲን የሚባል የድሮ ነው ወልቃይቴን የተከለው ዛፉ አሁን የአማራ ነው የአበሻ ነው ይጥፋ እያሉ ሲጭሩት ዛፉ ሊፈልስ አልቻለም ሱዳን ውስጥ። እንደ information ነው ያዛ አልሄድኩም። እና ትልቁ ጠላታችን የብአዴን ካቢኔ የብአዴን ካድሬዎች ናቸው። አሁንም እነሱ ናቸው። እኛ እኮ አምስቱ ነን። እንትናችን ምን ነበረ? ታፔላችን በቀይ የተጻፈ ነበር። ባለሀብቶች
ከዛው ላይ ግን ግልጽ ለማድረግ ያህል አሁንስ የሱዳን ጦር ሰራዊት mechanized የሆነ የጦር ሰራዊት ጓንግ ወንዝን ተሻግሮ ወደ ጎንደር እየቀረበ እንደሆነ ሲነገር ነበርና ምን ያህል ተጠግተዋል ማለት ይቻላል? መረጃ አለት እዛ አካባቢ?
ይህ እንግዲህ ወታደራዊ ምስጢር ነው። ይህን መስጠት የሚችለው መንግስት ነው። ብቻ ግን ሱዳን የኛ ነው የሚለውን የእኛ ካቢኔዎች በሰነድ አስረክቦታል። በሰነድ ያን ሰነድ ምንድን ነው?
ግን ወታደራዊ ሚስጥርነት እኮ ለሱዳን መንግስት እንጂ ለኢትዮጵያ አይመስለኝም። ምክንያቱም ከኢትዮጵያ በኩል ባለሀብቶችም የእርሻ ልማታቸውን እየለቀቁ እየወጡ እንደሆነ፣ እንስሳት በማርባት ላይ የተሰማሩ ገበሬዎችም እንዲሁ እየተፈናቀሉ እንደሆነ መረጃዎች እየወጡ ነበር። ስለዚህ አካባቢው ሰው እውነትም እየተፈናቀለ ወደ መሀል ጎንደር እየመጣ ነው ወይ ነው የኔ ጥያቄ።
እየመጣ ነው ልል የፈለግኩት የኢትዮጵያ ሰራዊት መቼም ዝም ብሎ ያያል አይደለም፣ ዝም ብሎ ያያል አይደለም። በእርግጠኝነት አሁን ክፍተት ተጠቅሞ የህወሓትን ሴራ ተጠቅሞ ነው የመጣ እንጂ ሱዳን አቅምም ብቃትም ፍላጎት ስሜትም የለውም፣ ፍላጎት የለውም ሱዳን። እኛ ደንበር አንፈልግም እናንተን የሚሉን ሆሮመር ይመጣሉ፣ አብራጀራ ይመጣሉ፣ አብደራፊ ይመጣሉ ሱዳኖች። ይህ መለስና አልበሽር ያደረጉት ነው የሚሉን ሱዳኖች። የኢትዮጵያ መንግስት ነው ሲንደፈር ዝም ብሎ ያየው። መሬቱ የኛ መሆኑ ታውቃል። መተላለፊያ ወደ ኤርትራ መተላለፊያ ወይም ደግሞ የአማራው ህዝብ ደረቅ ወደብ አለው ተብሎ ስለሚጠበቅ ይህን አማራ ለመነጠል የተደረገ ነው። የአማራውን ህዝብ መሬት ለመውሰድ የተፈለገ ነው። ዋናው ነገር እንዴት ነው ሰነዱ የምትለኝ፣ እኛ ይህ መሬት የኛ ነው ብለን ተገርፈን የሱዳን ወታደርና የሀበሻ ወታደር ነው የደበደበን። እኛ የሱዳንን ሰራዊት ማን ነው የሚቀልበው? የኛ ባለሀብት ነው። አብሮ ስማቸው መጥቀስ ይቻላል ካስፈለገ። እኒህ ሰዎች የኢትዮጵያ የአማራ ክልል መንግስት በመሬቱ አያዝም ነበር። ከፌዴራል ነው መሬቱ የሚያስተዳድሩት፣ ስልጣን የለውም። እና ከሱዳን የሱዳን መሬት ነው የኛ መሬት ነው ብለን ስንከራከር የኛ ገበሬዎች ካድሬዎች ከሱዳን ሂደው ክራይ ውል እንዲወስዱ ተደረገ። በጣም ያበሳጨና እኛም ይህ ሁሉ ልንደበደብና በዚህ ሁሉ ካቢኔ እንድንታሰር የተደረገ ሰነድ ማስረጃ አትስጧቸው ነው። መሬቱ ነገ እንደሚመለስ ይታወቃል። በሰነድ ግን ነገ ይቀጡናል። እኔ የሱዳን መሬት አዎ ሱዳን ነው ብዬ አምኜ ከሱዳን ከተከራየው ከወያኔ ጋር አድሬ መሬቱ ከወያኔ አግኝቼ ከሱዳንና ከወያኔ አግኝቼ ባንክ ከዛ አግኝቼ ውል ስወስድ እኮ ያን ውል እኮ ኢትዮጵያ ነገ ተከራክራ እንዳታሸንፍ የሚያደርጉት ሰነድ ነው። ይሄን ሁሉ የሚያደርገው አሁን በስልጣን አሉ ያደረጉትም አሉ። አሁን ደግሞ አብረን ወረቀት ስንመትን በነገራችን የሚሊዮኖች ድምጽ ለነጻነት በሚለው ወልቃይት ላይም የኛ ነው ብለን የአማራ ነው የኛ ነው ስንል የአማራ ህዝብ ነው፣ ወገራ አውራጃ ነው፣ ጎንደር ነው ብለን ስንከራከር ምን አገባችሁ? ልማቱ ይኸው፣ አስፓልቱ ይኸው፣ ውሃው ይኸው፣ ዲሞክራሲ ይኸው እያለ ወልቃይት ተመችቶናል እያለ እናንተ ስለ ወልቃይት ምን አገባችሁ ሲሉ ነው የነበሩ። ዛሬ ታጋይ ነን ብለው ብቅ ብለዋል። በቴሌቪዥን ታጋይ ነን ብለዋል። ስለዚህ ጠቅለል ስናደርገው
የምን ታጋይ ሆነው ነው የመጡት? ህወሓት ነበር ያን ጊዜ እንደዛ የሚለው። አሁንም የህወሓት ናቸው ወይስ ሌላ የትግል?
ፊት ህወሓት ናቸው። ህወሓት የሚላቸው ነው የሚፈጽሙ። አሁን ደግሞ የወልቃይት ህዝብ ታግሎ ራሱን ሲያስከብር፣ የጎንደር ህዝብ ታግሎ ራሱን ሲያስከብር፣ የአማራ ህዝብ ታግሎ ራሱን ሲያስከብር ትግሉን እኛ ነው የምንመራው ብሎ መጡ። የሚገርም ወደ አሸንፈው የሚጠጉ ናቸው። የሚገርም መቼም አሁን ይሄ ሚዲያ የሚከታተል ኃይል ካለ ህወሓት ራሱ ይቆጨው። እኒህ ሰዎች ነው አንተ ጋር የነበሩ፣ እኒህ ሰዎች ናቸው አንተ ጋር የነበሩ። እኛ ድሮም እንታገላቸዋለን፣ ዛሬም እንታገላቸዋለን። ሌባ ናቸው፣ እናንተም ሌባ ናችሁ። ለህወሓት ካድሬ አባላት መቼም ዋናው ባይኖር ብልጽግና አሉ፣ ብልጽግና አሉ።
ምን ድርጅት ውስጥ ያሉ ሰዎች ናቸው እነዚህ ሰዎች?
የሚገርም ይህ ሁሉ ያካሄዱ ጎንደርን የሸጡ ወልቃይትን የሸጡ ለሱዳን ስናር በረሃና ከቁጥር አንድ ይዞ እስከ ቋራ እስከ አላጣሽባ የሸጡ ካቢኔዎች ሁሉ የትምህርት እድል ተሰጥተዋል። ሁሉም የትምህርት እድል ያላገኘው ስልጣን ከስልጣን ውጭ በጥቅም ተይዘዋል እኒህ ሰዎች። አሁን እኒህ ሰዎች እያሉ እኛ ጎንደር ላይ እንድንኖር አልተፈቀደም። ከባድ ላይ ነው ያለነው። ምስጢር እናውቃለን፣ ሰነድ ይዘናል፣ በማስረጃ በመረጃ ነው ይዘናቸው እኒህ ሰዎች። እኒህ ሰዎች እኛን ሚዲያ እንኳን እንድንቀርብ አይፈቅዱም። እኒህ ሰዎች ወደ ሚዲያ እንድንቀርብ እንኳን ያመለከትነ ሰነድ ይዘን አይቀበሉንም። አሁን የአማራ ክልል ለጋዜጠኞች ሽልማት ሰጥቷል። በወልቃይት ላይ የዘገቡትን መከላከያው ሲደበደብ መከላከያው ባለበት በተኛበት ሲረሸን ሂዶ የዘገቡ ሰጥቷል። ጥሩ ነው መስጠቱ። ነገር ግን ተፈቅዶላቸው ነው የዘገቡ እኒህ ሰዎች። ሰነድ ይዘን አልተቀበሉንም። እኛን ተፈቅዶለት የሚሰራ ጋዜጠኛ የት ሀገር ነው ሊሸለም የሚችለው? እኔ እቃወማለሁ።
እነ ወንዳጥር ደስ ይሉኛል፣ አዘጋገባቸው ወንዳጥር ደስ ይለኛል።
ምን ችግር አለው ግን ቢሸለሙ? ተፈቅዶላቸውም ቢሆን ብዙ ጋዜጠኞች ወደ ጦር ሜዳ ለመሄድ እንደ ወታደር ነው የሚቆጠረው ጦር ሜዳ መሄድና ፈቃደኛ ላይሆኑ ይችላሉ፣ በዛው መቅረትም ሊኖር ስለሚችል። ስለዚህ እሱን ሁሉ ተቋቁመው የሙያ ፍቅሩ ኖሯቸው የሙያ ቁርጠኝነቱ ኖሯቸው ነው የሄዱት ተብሎ ነው የሚታሰበው ሽልማቱ ሲሰጣቸውና በዚህ አውድ ቢሸለሙ ምን ችግር አለው?
መሸለሙን አለ የተቃወምኩት፣ መንግስት ማሰለፉን አለ። መንግስት እንዲወጣ ያልፈለገው ምስጢርም ህዝብን ወደ ህዝብ ማቅረብ አለባቸው። ይህ እኮ መንግስት ስለፈቀደው ነው። መንግስት ጥሪ ስላደረገ ነው።
ስለዚህ እሱም ባለማውጣታቸውም ሊወቀሱ ይገባል ነው።
ደም እየፈሰሰ እኮ ድንች ሲፈልጉ የነበሩ ሰዎች አሉ። እኔ ማደንቃቸውም አሉ አማራ ክልል ጋዜጠኞች። ምንም እኔን አንደበት ስላልተቀበሉ ብዬ ሳይሆን ደም እየፈሰሰ ድንች መስኖ ልማት ሲዘግቡ ነበር። ደም እየፈሰሰ እንደዚህ አይነት ነው። ግን ከዛም ቢሆን ፍቃድ መጠየቅ አልነበረባቸው። ሲከለከሉም ቢሆን የለብም። ጋዜጠኛ ጋዜጣ ሙያውን ነው መስራት ያለበት። የሚጠቅመውና የሚጎዳውን ተምሯል። Professional ነው ጋዜጠኛ። አሁን መንግስት ጥሪ አድርጎ ነው የዘገቡት። ትክክል ነው መዘገባቸው።
ስለዚህ መንግስት ወይም ገዢው ፓርቲ ሊቆጣጠረው አይገባም ነው መገናኛ ብዙኃን።
ጋዜጠኛ ነው፣ የራሱ ዲሲፕሊን አለው፣ የራሱ መመሪያ ይኖረዋል ጋዜጠኞች እንጂ ሲፈቀድ በወታደር ታጅቦ ሄዶ ስለዘገቡ መሸለማቸው ጥሩ ነው። አሳት ነው የገቡ፣ ትክክል ነው። ነገር ግን መሰረቱን ገና እዚህ ላይ ለምን ደረጃ ደረስና የሚለውን ግን ሰነድ ይዘን ነበር። እኛን እምቢ ብለውናል። ቆይ ሰዎች ሲጣሉ ከመገልገል እንዳይጣሉ ማድረግ አይሻልም? ያ ነው። እኛ ጩኸናል፣ ብዙ ጊዜ ጩኸናል። ጸረ ልማት፣ ጸረ ህዝብ፣ ሱዳንና ኢትዮጵያ ታማቾች ታማቾች ልታጣሉ ስንባል የነበረን ሰዎች ነን ልል ፈልጌ ነው።
መልካም። መሀል ላይ ቶሎ ወደዚህ የገባ ነው። አንድም የሱዳን እና የኢትዮጵያ የድንበር ጉዳይ አንገብጋቢ ስለሆነ ነው ቶሎ የገባ ነው እንጂ የፖለቲካ ልምዶን ታሪኮን እያጋሩ ነበርና ቀደም ሲል የጠቀስኳቸው አሉ። ቅንጅት ለአንድነትና ለዴሞክራሲ፣ እንዲሁም አንድነት ለፍትህና ለዴሞክራሲ፣ አርበኞች ግንባር፣ አርበኞች ግንቦት ሰባት፣ አሁንም ደግሞ ኢዜማና አሁን ኢዜማ ላይ እየተሳተፉ ነው ወይስ ሁሉም የፖለቲካ ፓርቲዎች ሌሎቹ በስም ደረጃም ስለሌሉ ነው እንደዛ ምለው እንደ ሌሎቹ አቁሟል? ምን አይነት የፖለቲካ ሁኔታ ላይ ነው ያሉት አሁን?
እኔ ያው በትግል እውነት ለመናገር ሚዲያው ስለሌለን ቲፎዞ ስለሌለን ነው እንጂ የጀግና ስራዎችን ሰርተናል። እነ ደስታው ተገኘን ይዘን ደስታው ተገኘ ተሰውቷል። ወንድሜ ቅንጅት ነው። ቅንጅትን ሲመራ ነበር። ከዩኒቨርሲቲ ተነስቶ ትንሽ ወንድሜ ደስታው ተገኘ አመት በ6 ወር ነው የምበልጠው። ከቅንጅት ጀምሮ 97 ቅንጅት ነው ብለው በሚመረቅበት ሰዓት ለአንድ ዓመት አስተዋጎሉት፣ እያሰሩ እያሉ እዛ መጨረሻ ላይ ጓደኞች ሲመረቁ እሱ አንድ ዓመት ደግሞ ተመረቀ። ሲመረቅ መምህራኖች 2 ወር ይወስዳሉ ደሞዝ ስራ ሊጀምሩ ሲሉ፣ ይህ ቅንጅት በመሆኑ የ2 ወር ደሞዝ ከልክለውታል። እዛም በኋላ ኦሮሚያ ሲሰዱት ኦሮሚያ ክልል አማራን እንቀጥርም ኦሮሞ ልጆች ተቀጥረው ሲጨርሱ እንቀጥራለሁ ተባረረ። ፌዴራል የላከውን ፌዴራል የሚያስተዳድረውን ትምህርት ዩኒቨርሲቲ እና ኮሌጅ እንዲያ ሲለው መጨረሻ ላይ ደስታው ወደ ባህር ዳር መጣ። አማራ ክልል ላይ እኔም ጮህኩ። እኔ ሰራዊት ስለነበርኩ የስርዓቱ አገልጋይ ስለነበርኩ ሄድኩኝ። እንደገና እኛም ስንቆጣ ወደ ሀረር ነው ድሬዳዋ የፌዴራል ዋና ከተማ ወደዛ ላኮተ። እዛ ደግሞ ቅንጅት ነው አሉ፣ አባረሩት። ጎንደር መጣ። ጎንደር ዩኒቨርሲቲ ሊቀጠር ሲል አባረሩት፣ ቅንጅት ነው ብለው። አሁን ጎንደር preparatory ወርዶ ከኮሌጅና ዩኒቨርሲቲ መማር ወርዶ preparatory አንገረብ ሲያስተምር 6 ወር እንዳስተማረ ደሞዙ ሳይሰጡት ቀሩ። ኩንትራት ነው ደግሞ ማሉትና ውሉን አቋረጡበት። ተነስቶ ይህ በመሆኑ የቅንጅት አባልና የአንድነት አባል ስለሆነ ነው። ተነስቶ የት ሄደ? አብራጅራ። ከአብራጅራ የመማር ማስተማር ጉዳይ ፈጻሚ ሆኖ ሲሰራ ተወዳድሮ እዛ ላይ አራት ጊዜና አምስት ጊዜን አባረሩት። እየተከራከረ ይመለሳል። ደሞዙን ማስተር እድሉን ነጥቀውት። በነገራችን ላይ አብራጅራ ላይ ገቢዎች፣ ንግድ በሙሉ ከአድዋ፣ ከአክሱም፣ ከትግራይ ክልል የመጡ ናቸው። ደስታው በ business and economics ነው የተመረቀ። እዛ ቦታ ገቢዎች አንተን አይመለከትም አመለካከትህ ተባለ። ገቢዎች ብዙ ብር ስለሚገኘው ንግድና ትራንስፖርትም እንደዛ አሉት። ተወዳድሮ ሁለት ጊዜ ተወዳድሮ አሸንፎ ተቃዋሚ ስለሆንክ ማን ነው የሚያደርገው? ከአድዋ የመጡ መለስ የላካቸው ሲያሰቃዩት መጨረሻ ላይ የሰሊጥ ማበጠሪያው ደግሞ ተወዳድሮ ሲያልፍ ደግሞ የድርጅት ጉዳይ ነው፣ የፖለቲካ ትርጉም ይሰጠዋል፣ እሱ አይገባም ተባለ። መጨረሻ ላይ ሲያሰናብቱት ወደ ኤርትራ ነው ሄደ። ከኤርትራ ሄዶ ብዙ ዓመት እንደቆየው አርበኞች ግንባር እኔ ጋር ስልክ ተገናኘና ተቃቃ መፍትሄው እኒህን ሰዎች በእስክሪብቶ ሳይሆን በሚገባቸው ቋንቋ መዋጋት አለብን።
አርበኞች ግንባር
በዚህ ተስማምተናል። እኔ ታስሬ ሄጃለሁ። የተስማማ ነው ምንድን ነው? እነ ደስታው ትጥቅ ትግል ነው የገቡ። እኛ ሀገር ውስጥ ያለን የአንድነት አባል ነን። እነሱ አዛ አላችሁ ሲሉን የተስማማ ነው ስል የትጥቅ ታጋይ ሆነን አለም የተስማማ ነው። እኛ የተስማማ ነው። እኛ ሀገር ውስጥ ነው የምንሰራ በሰላማዊ መንገድ ግን በሙሉ ያንን አሸባሪ ብለው ፈርጀውታል። እዛ ደስታው ጋር ስልክ አለ ምናምን ብለው ነው እኔ እስር ቤት የወረወሩኝ። በእስር ቤት ቆይቻለሁ። ደስታውን ስወጣ አላገኘሁትም፣ ተሰውቷል። ደስታው ተገኘ ተሰውቷል። እንዴት ተሰዋ? በጣም ከባድ፣ በጣም ከባድ የደስታው መሰዋቱ ብቻ አይደለም። ዛሬ አንድም ስብሰባ ላይ የፖለቲካ ድርጅቶች ማንኛውም የፖለቲካ ድርጅት ብልጽግና ለውጥ አለ የሚለው ደስታው ወልቃይት ድሬስ ተራራ ላይ የተሰዋ ሻለቃ አመራር ነው።
ነበር የተሰዋው በምን ሁኔታ
ደስታው ተገኘ፣ ብርሃኑ ጀግኔ ምክትል ፖለቲካ ዘርፍ ኃላፊ።
ጦርነት ነበር ያን ጊዜ።
አዎ ተዋግተው ህዳር 7 ቀን ተዋግተው ከወያኔ ጋር ተዋግተው መስዋዕት ከፍለዋል።
ከማን ጋር ነው? ከኤርትራ ተመልሰው ማለት ነው።
አዎ የሚገርመው ነገር እኔ ብዙ ጊዜ የኢዜማ አባል ለምን ሆንክ ይለኛል ሰው። እኔ የኢዜማ አባል ሳይሆን አርበኞች ግንቦት 7 እስር ቤት የነበርነው ሰዎች አቶ አንዳርጋቸው ጽጌ አገር ውስጥ ያለውን አባላት ሰብስብልን ካምፕ ሊገባ ነው ብለው ነበር። ውጭ ያሉት ወረታ መጥተው ገብተዋል አይደል? ወረታ መጥተው ገብተዋል። በአገር ውስጥ ያለው ደግሞ demobilization ሊሆን ስለሆነ ሊደራጅ ስለሆነ ይህን ኃይል ወረታ ወይ አለም በር ላይ ካምፕ ተሰርቶ ሊገባ ነው ተብሎ መንግስት ጋር ውል ጨርሰው እነሱ ከጀርመን የመጣ ብር ሊከፋፈል ተብሎ ያንን ኃይል እኔ ሰበስብ ነበርኩ። የአርበኞች ግንቦት 7 ብሎ ጸሐፊ አድርገው የመረጠኝ ጠቅላላ ጎንደር ተሰብስበው ነው በሙሉ በሙሉ ከምስራቅ እስከ ምዕራብ ያሉ መጥተው ማለት ነው። እኔን ጸሐፊ አድርገው መረጡኝ። ሲመርጡ ምንድነው ስራዬ? እኔ ይህን ኃይል ካምፕ አስገብተን demobilization ሆኖ እንዲወጣ ማድረግ ነው። አሁን በዚህን ጊዜ እኔ እከታተል ነበርኩ። የነ ደስታው አሟሟት 24 ሰዓት የምሰራው እኔ ደስታ እንዴት ለምን ሞተ፣ እንዴት ሞተ፣ አመራሮች ተለይተው ለምን ሞቱ ነው የሚያስጨንቀኝ። አመራር ተለይቶ ደስታው ተገኘ ሻለቃ ነው። ብርሃኑ ጀግኔ ምክትል ሻለቃ ሆኖ የፖለቲካ ዘርፍ ኃላፊ ነው። እንደገና ሃይማኖት የሚባለው እንደዚሁ ነው። እነዚህ አመራሮች ተለይተው ሲመቱ ሌላው ለምን ነው አባላት እንዴት አመራር ተለይቶ ይመታል የሚለው እኔ እንቅልፍ ነስቶኛል። በዚህን ጊዜ አርበኞች ግንቦት 7 ጋር እየሰራህ ነው እያሉ በፌስቡክ የሚተቹኝ ሰዎች ነበሩ። እኔ አርበኞች ግንቦት 7 95% የጎንደር ልጅ ነው ወይም የአማራ ልጅ ነው። 95%ኡ መቼ ነው የተጀመረው? እነ ፍርዱ ድሮ እነ መብራቱ እነ በሬ ማለደ እነ ንጉስ እነ መጎስ ምን ይሉ የጀመሩት እነ ተቀባስ የመሰረቱት ፓርቲ ነው ድርጅት ነው። ስለዚህ ከዚህ ድርጅት ላይ እኛ ልንወጣ አይገባም፣ የሚወጣ ካለ ሌላ መውጣት ይችላል በሚል ነው የቆየው እና እዛም በኋላ ይህ ኃይል ተሰብስቦ መንግስትም አልሰበሰበውም፣ አርበኞች ግንቦት 7ም በሰዓቱ አስተባባሪ ጠርተውን አልተገኙም። ይህ ኃይል ምን ሆነ? ባህር ዳር ቀረ። እኔ ይዘና ተብያለሁ። የሀገር ውስጡን የውጮቹ ወረታ ገብተዋል። አርበኞች ግንቦት 7 አልመጣም፣ ካምፕም የለም፣ መንግስትም አልተቀበለንም። አዛ ጋር መንግስት የራሱን ሲያሳድደን የነበረው መንግስት ራሱ 1000 ምናምን ጨመረ። አኛ የፋኖ ስም ለምን እንደጠፋ ለማወቅ ነው ባለው ግልጽ አድርጎ የሚያለ ህዝቡ ፋኖ እንደዚህ ነው፣ ፋኖ እንደዚህ ነው፣ ፋኖ እንደዚህ ነው ይላሉ። እንግዲህ ያን ኃይል የተሰበሰበው ኃይል እንግዲህ ፋኖ ነው፣ አርበኛ ነው። መንግስት ሳንወድ በግድ እኛ ጋር ቀላቀለ 1000 ምናምን።
ወደ ፋኖ ቆየት ብለን እንመጣበታለን፣ ግን በተለይ ወደ ኢዜማ የገቡበትን መንገድ እያብራሩልኝ ነበርና
አዎ ኢዜማ እንዲያ ሲሆን እኔ ኢዜማ አባል ሁኜ ስሰራ ሳይሆን ሲመሰረት ነው የነበርኩት።
ኢዜማ ሲመሰረት
ሲመሰረት ኢዜማ የተመሰረተው ለምንድን ነው? እኛ ትግሉን እንዲፈርስ አልፈለግንም። ድርጅቱ የድሮ ድርጅት አርበኞች ግንቦት ሰባት የሚለው እንዲፈርስ አልፈለግንም። ማፍረስ ያለበት በትግል የነበረ ነው።
ግን ተለያይተዋል አይደል እንዴ? ተለያይተዋል አይደል እንዴ? መሰረተው መጀመሪያ እርሶም የአርበኞች ግንባር ነው። አርበኞች ግንባርና ግንቦት ሰባት ጥምረት ፈጥረው አርበኞች ግንቦት ሰባት የሚል ለረጅም ጊዜ የቆየ ነበር። ከዛ በኋላ ግን ወደ ሀገር ቤት ከመጡ በኋላ በተለይ ይፋ የተደረገው፣ ከዛም በፊት ኤርትራ በረሃ እያሉም ልዩነት እንደነበረ ይነገራል። ግን ሀገር ውስጥ ከመጡ በኋላ በመግለጫም በተለያዩ አጋጣሚዎችም ይፋ ያደረጉት አርበኞች ግንባርና ግንቦት ሰባት የተለያዩ መሆናቸውን ነው። ከዛ በኋላ ግንቦት ሰባት ሆኖ ነው ወደ ኢዜማ የሄደው የሚል ነው ብዙዎች የሚያነሱት። እና ስለዚህ ኢዜማ ላይ ያሉት የእርስዎ ድርሻ ምን ነበር? እንደዛ ከሆነ የግድ የእኔ ድርጅት ነው ባለቤት ነኝ ብለው የሚያምኑበት ከሆነና ያንን ስሜት የመጀመሪያውን የቆየውን የአርበኞችን ስሜት ላለማጣት ከሆነ ኢዜማን የመሰረቱት፣ ግን አርበኞች እኮ እዚህ ባህር ዳር ለብቻው ቀርተዋል አይደል እንዴ? ለረጅም ጊዜ ቅሬታዎችን ሲያነሱ ነበር ሰራዊቱ።
ጥያቄው ትክክል ነው። አርበኞች እነማን ናቸው? For example ደስታው ተገኘ የኔ ወንድም ነው። አርበኞች ግንባር ነው ሲመሰረት። ያጎቱ ልጅ ግንቦት ሰባት ነው። ቢከፈሉም ባይከፈሉም እኔ ጋር ቡና መጠጣታቸው አይቀርም። ሰዎች ደስታው በህይወት ቢኖር ሁሉም እኮ
እርስዎስ ከየትኛው ነበሩ? ከየትኛው ነበሩ እርስዎ ያን ጊዜ?
የአርበኞች ግንቦት ሰባት በሚል
አርበኞች ግንቦት ሰባት ከመመስረቱ በፊት
አርበኞች ግንቦት ሰባት ጸሐፊ አድርገው መርጦኛል። ጎንደር ያን ሁሉ ኃይል ተሰብስቦ ግን አሁን የሚባለው ወሬ ይወራል። ማንኛው ነው ትክክል ለሚለው ማጥራት ግድ ነው፣ ግድ ነው። ዝም ብሎ እንትን ማለት አያስፈልግም። እኔ ሁሉን አናግራቸው ይህን ለማድረግ እኔ ምንድን ነው የወሰድኩት እርምጃ? እናንተ ምኑ እናንተ ምኑ የኤርትራ ሪፖርት ይቅረብ። እንኳን የሰውን ኃይል መሳሪያ አንድ ወታደር ነው ካለ፣ አንድ ወታደር ነው ካለ ከጦርነት በፊትም ሆነ ከጦርነት በኋላ በጦርነት መካከልም መሳሪያ ይፈተሻል። ጦርነት ተካሂዷል እኮ እነ ደስታው ተገኘ እኮ መስዋዕት ከፍለዋል። የተላኩ አሉ። መጨረሻ ሪፖርት መቀበል አለበት። ውጊያው እንዴት ነበር? ይህን ቁጭ ብሎ መገምገም ነበረበት። አርበኞች ግንቦት ሰባትና አርበኛና ግንቦት ሰባት ይሄ ሁሉም ችግር ስለነበራቸው እኔ ሁሉን ሂጄ አናግሬያለሁ። ሊገናኙ ያልቻሉ በአደባባይ በስመረጥ የኤርትራ ሪፖርት ይቅረብ ብዬ ለአቶ አንዳርጋቸው ጽጌ ጎንደር ሲኒማ አዳራሽ ተናግሬያለሁ። እነ ማዛውን ሂጄ ጎንደር 18 አግኝቸው የኤርትራ ሪፖርት ልቀበል ነኝ፣ ቅረብልኝ፣ አትከፋፈሉልኝ። ሁሉም መገናኘት አይፈልጉም። ሁሉም
ከዛ በኋላ ለምን ይሄኛውን መረጡ እርስዎ?
እኔ ራሴን no በነገራችን ላይ ለምን ኢዜማ ገባ የሚለው ኢዜማን የመሰረተው የጎንደር ልጆች ነው፣ አርበኞች ናቸው።
ብዙ ጊዜ እንደዛ እባላለሁ ስላሉኝ ነው ማነሳው። ብዙ ጊዜ እንደዛ እባላለሁ ስላሉ እርስዎ መግቢያ ላይ የህዝብ ጥያቄ ነው የሚሆነው።
አንድነት እኮ ነው ኢዜማ እኮ አንድነት፣ የወያኔ እኮ አንድነት አባል ነኝ እኔ። አርበኞችም ደግሞ እኮ ሁኜ ታስሬያለሁ። እኔ እኮ ነኝ ኢዜማ ማለት እኮ የአንድነት የሰማያዊ የአርበኞች ጥርቅም አይደል ኢዜማ የተባለ። እኔ እኮ የአንድነት አባል ነኝ። ይኸው አንዳንዱ ዓለም ጋር የአንድነት አባል ነኝ። ይህን በብሔራዊ ምክር ቤት ነው ተሸለምኩትኝ። ሱዳን ላይ ደንበር ሂዶ ሲከላከል ነበር ተብዬ አርበኛ ደግሞ ብሎ ደግሞ አርበኞች ግንቦት ሰባት መረጡኝ። አሁን ይህን ኃይል ሂጄ
ጥሩ። ስለዚህ አሁን በዚህ ወቅት የትኛው ላይ ነው?
አሁን የዜግነት ፖለቲካ ነው ብትለኝ እኔ ለእኔ ራሱ ግራ የገባኝ ለእኔ ጥሩ እኔ ልዩነት ነው የነበረው።
እንዴት
ያንን ቪዲዮ አውጥቶ ማየት ይቻላል። እኔ እንዳይፈርስ መጀመሪያ የተገባሁት እንዳይፈርስ ከፈረሰና ደግሞ በአብዛኛው የምትገዛ ከሆንክ አንተ የምትመርጠውን ሰው ራስ ታውቃለህ። ህዝብ የሚቀበለውን ህዝብ እንትን የሚለውን ትመርጣለህ።
ያ ሲመሰረት የነበረው ልዩነት ምንድን ነው? ኢዜማ ሲመሰረት እኔ በልዩነት ነው የወጣሁ ብለዋል።
እኔ በልዩነት ነው የወጣሁት።
ምንድን ነው ልዩነቱ ሲመሰረት?
አንደኛ እኔ ወረታ ያሉትን ኑ የምትፈልጉትን ምረጡ፣ ማትፈልጉትን አስወግዱ፣ ኑ በአደባባይ እንታገል ነው ብያለሁ።
For example ዶክተር ብርሃኑ ነጋን አንፈልገውም ካላችሁ ኑ በእጃችን እንቅጣው፣ አንሄድም። ካልሄዳችሁ ሌሎች እናንተን ወክለው ሄደው ሊጫወቱባችሁ ነው። እኔ ሄድኩ አይፈርስም በሚለው አሁንም ያንን ካሜራ ወይም ቪዲዮ ማውጣት ይቻላል። እኔ አይፈርስም በሚለው ነው የወጣሁት።
ይሄማ ቆየ እኮ።
አዎ ወጣው።
አርበኞች ግንባር እኮ በአቶ ነአምን ዘለቀም በኩል በይፋ ተናግረዋል፣ መግለጫ ሰጥተዋል።
ሲመሰረት ደግሞ
አቶ ነአምን ዘለቀም ራሳቸው ከአርበኞች ግንቦት ሰባት እንደወጡ ይፋ ያደረጉበት ሰሞን በተለይ በግልጽ የወጣበት ነበር። አርበኞች ግንባር ሙሉ በሙሉ ከአርበኞች ግንቦት ሰባት እንደወጣ፣ እንደውም ቃለመጠይቅ በሚሰጡበት ጊዜ አርበኞች ግንቦት ሰባት ይባል የነበረው ያን ጊዜ አመራሮች ስማችንን እንዳይጠቀሙ፣ አርበኞች ሁሉ እንዳይሉ፣ እንደ ድሮ ስማቸው ግንቦት ሰባት ብለው ይጥቀሱ የሚል መግለጫ ሁሉ ሲያወጡ አስታውሳለሁ። የቅርብ ጊዜ ክስተት ስለሆነ፣ ስለዚህ ምስረታ ውስጥ የሚገባ አይደለም የኢዜማ ምስረታ ውስጥ። ግን ኢዜማ ከተመሰረተ በኋላ ሰማያዊ ፓርቲ፣ ግንቦት ሰባት፣ ሌሎችም ተጨማምረው ወደ ሰባት ወይም አምስት አካባቢ የሚሆኑ ፓርቲዎች ጥምረት መስርተው ራሳቸውን አክስመው ኢዜማን ሲመሰርቱ ነው ልዩነት አለኝ ያሉትና ያ ልዩነት ምንድን ነው ነው በዛ አውድ ስለተረዳሁት ነው።
ፓርቲዎች
ልዩነት ከሌለ ልናልፈው እንችላለን።
እኔ በዛን ጊዜ ብዙ ጊዜ ደስተኛ አይደለሁም። ምንድነው ደስተኛ ያልሆንኩት?
ምንድን ነው ችግሩ?
አርበኛን ማፍረስ የሚችል አርበኛ ነው። የአርበኛ ደጋፊ ልትሆን ትችላለህ አንተ በገንዘብ፣ በግጭቱ በፀሐይ በሐሩሩ ባልነበርክበት ሰዓት መተህ ልታፈርሱ አትችልም። ይሄ ልዩነት ነው አንዱ ዋናው። ሁለተኛው መሪው መምረጥ የሚችል እንኳን በእጅ ብልጫ ቢሸነፍ እንኳን ይፈርሳል ተብሎ ቢሸነፍ እንኳን መሪው መምረጥ የሚችል በትግል የነበረ ብቻ፣ አብዛኛው በጫካ የነበረው ሊጠራ ግድ ነው። ለምን ቀሩ ብዬ ነው ያዛይጃለሁ። ኋላ ግን ብዙ ጊዜ እኛ ማናውቀው ሰው ነው የመጣ። እኔ አላውቀውም እዛ የነበረው አንድነት ሳለው እኔ አንድነት አመራር አውቃቸዋለሁ፣ ሰማያዊንም አውቃቸዋለሁ።
የት የመጣ ነው?
አብዛኛው ብዙ ሰው No የድሮ ሲመሰረት እኮ ነው እንግዲህ ኢዜማን መሰርተው የለ።
አንድነት የሚባል እኮ አሁን ቀረ። አሁን ልዩነት አለኝ ነበረኝ ስላሉኝ ነው። እሱን ልዩነቱን ስላልገባኝ ነው እየጠየኩ ያለሁት።
ልዩነቱ ይሄ ነው። የኔ ልዩነቱ ይሄ ነው የተናገርኩት ነው። አርበኛ ሊፈርስም ሊጸድቅም በዛ ትግል ያለው ሁሉ ኃይል መምጣት አለበት። ወደ ሞት ሀገር ሲሄድ ቁጥሩ በዝቷል አንሷል ሳይባል አሁን ወደ አደባባይ ነው ወደ መድረክ ሲመጣ ሊከፋፈል አይፈልግም። ለዛ ነው እኔ የሄድኩት የገባሁት። ምክንያቱም አዎ ምንድነው ምሳሌ የምሰጣቸው?
ስለዚህ ልዩነቱ ከኢዜማ ጋር ሳይሆን ከአርበኞች ግንባር ጋር ነው ማለት ነው።
አዎ እኔ ምሳሌ የሰጧቸው ምንድነው ትግል ላይ ያሉትን፣ በረሃ ላይ ያሉትን፣ ካምፕ ያሉትን በሀገራችን ሁለት ገበሬዎች ቢጣሉ በመሬታቸው አንዱ ይገላል። በቅርብ በሚገባቸው የገደለ ሰው ይጠፋል። ወንጀል ሰርቷል፣ ይጠፋል። የሞተ ሰው የመሬቱ ባለቤት ነው። በምንም ታምር በሀገር የጸደቀ ነው። ይህ ሰው የመሬቱ ባለቤት ነው፣ ሙቶበታል። አርበኞች ግንቦት ሰባት ኢዜማ ላይ ሲገቡ አርበኛም እነሱ ናቸው፣ ግንቦት ሰባትም እነሱ ናቸው። በቁጥር 95% እዛ ስላለ ቁጥሩ የእናንተ ነው የኛ ነው የሞቱት ሰዎች ደም ነው ይሄ ስብሰባ። በዛ ነው የገባሁት እኔ ወንድሜ የሞተበት ነው።
ጥሩ ሀሳቦችን እንዳንደጋግም።
አዎ
ስለዚህ አሁን በገባኝ መልኩ ልዩነቱ የነበረው የምስረታ ላይ የመጀመሪያውን ከኢዜማ ጋር መስሎኝ ነበር። የኢዜማ ምስረታ ላይ ልዩነት ነበረኝ ስላሉኝ፣ ስለዚህ ልዩነቱ ያለው ከአርበኞች ግንባር ጋር ነው እንጂ ከኢዜማ ጋር አይደለም ማለት ነው። አሁን ያሉበትን የፖለቲካ አቋም ወይም ሁኔታም ስጠይቆት ግራ የገባው ነው ብለዋል። ስለዚህ እኔ የሚገባኝ አሁንም ኢዜማ ውስጥ እንዳሉ ነው ማለት ነው። እና ስለ ኢዜማ በደንብ ያውቃሉ ማለት ነው። እንደገና ኢዜማ ውስጥ የገቡት ደግሞ ኢዜማ የቅንጅትም የአርበኞችም ስሜት እንዳለው፣ የአንድነትም ስሜት እንዳለው፣ እርሶም የመሰረቱት ድርጅት እንደሆነ የባለቤትነት ስሜት ስለሚሰማዎት እንደሆነ ነግረውኛል። እና በዋናነት የኢዜማ የትግል መስመር ምንድን ነው? እንደው አመራር ሆነውም ስለሰሩ በአባልነትም ከዛ ከታች ጀምሮ የመጣበትን ታሪካዊ ዳራም በደንብ ስለሚያውቁ ምንድን ነው የትግል መስመሩ? በተለይም አሁን አርበኞች ግንባር ለአማራ ሕዝብ እታገላለሁ የሚል ድርጅት ነው ከበፊትም የነበረው፣ አሁንም ድረስ አማራዊ ስሜታቸው ከፍ ያለ ነው ማለት ይቻላል። በአካባቢውም ያላቸው ስም በአካባቢውም ያላቸውም ተቀባይነት ከዛ ጋር የተያያዘ ነው እና ይሄና የኢዜማ የትግል ስትራቴጂ አይጣረሱም ወይ? አንድ ናቸው ወይ? ይሄ ሊሆን ይችላል ያስወጣቸው ብዬ ስለማስብ ነው። እነሱም በተደጋጋሚ ከሚገልጹት አንጻር ተገፍተናል እንደዚህ የሚሏቸው ሀሳቦችም ስላሉ ከዛም ጋር የተያያዘ ይሆናል ብዬ ስላሰብኩ ነው። እና ምንድን ነው እርስዎን ወደ ኢዜማ የገፋዎት? አሁንም ኢዜማ ውስጥ የድሮ አንድነት መንፈስ፣ የድሮ ቅንጅት መንፈስ፣ የድሮ ሰማያዊ መንፈስ የአሁኑ ኢዜማ ውስጥ አለ ወይ?
እኔ ኢዜማ ከተመሰረተ ጀምሮ ስብሰባም ተሰብስቤ አላውቅም። ማኑዋልና መመሪያም አግኝቼ አላውቅም። ያው ስለመሰረት ነው። በመስራች ወይም በኢዜማ አባል ሰው ሊይዘ ይችላል። እኔ
እርስዎ ምንድን ነው የሚለው ነው ራስዎትን የሚገልጹት? የኢዜማ አባል ኖት ወይስ አይደሉም? ለራሱ
የኢዜማን ሕገ ደንብ ራሱ ስንት ወር በስብሰባ የቀረ ወይ ስንት ወር የቀረ መባረሪያው የሚለውን ራሱን አላውቀው። ለምንም አላውቀው፣ አልደረሰኝም ያለ ደንቡ።
ግን አባል ኖት፣ አመራርም ኖት?
አመራር ሁኜ ሰርቼ ነበር። ግን
አሁን ተሰናብተዋል ከአመራርነት ወይ ለቀው ወጥተዋል?
እኔ አሁን አለህ የለም፣ እኔ ፖለቲካ ሰው አይደለሁም። በአሁኑ ሰዓት የፓርቲ ሰው አይደለሁም። በአሁኑ ሰዓት አሁን ባለኝ ይህን የሚለው ፓርቲ የለኝም።
ስለዚህ ከማንኛውም የፖለቲካ ድርጅት ገለልተኛ ነው በአሁኑ።
በእኔ በዚህ ወቅት ይህን የሚለው ፓርቲ የለኝም። ይህን የሚለው ነበርክ ከሆነ ነበርኩ። በዚህ ጊዜ በዚህ ወቅት በኢትዮጵያ ውስጥ ያሉ ፖለቲካ ድርጅቶች ይህን የምላቸው የለኝም። በአሁኑ ሰዓት አሁን ራሴ
ታዲያ ለምን ግራ የገባው ነው አሁን ያለኝ የፖለቲካ እንቅስቃሴ አለ።
ግራ የገባው የምለው ምን መሰለህ፣
ስለዚህ የለሁም ካሉ የለሁም ነው፣ በቃ ግልጽ ነው። አለሁ ካሉ አለሁ ነው። እና ይህ ምንም ግራ የሚገባ ነገር የለውም።
ብዙ ጥያቄዎች ነበሩ ኢዜማ ውስጥ እኔ በጣም ከባድ። አሁን ድሮ ኢሳትም ጎናችን ሆኖ ውጭ ሀገር ያለ ጎናችን ሆኖ ትግላችን እንገልጽ ነበር። ሚዲያም የተለያየ እንገልጽም ትግላችን። አሁን ትግላችን አይታወቅም። እንታገለው ትግል ኢዜማ ውስጥ ስብሰባ ጎንደር ሲካሄድ አስቴር ተወካይ ነበረች በጎንደር ላይ፣
አስቴር ስዩም።
አስቴር ስዩም እህታችን እስር ቤት ያለችው እሷ ተወካይ ሆና ወደ ጎንደር ስትመጣ ማን እንዳታገኘው እንዳብሎ እንዳስገደዳት አላውቅም። አግኝታ አታውቅም። እኔ ከሌላ ሰዎች ጋር ተሰብስባ ሄዳለች ሲባል ሰማለሁ። አሁን እሷ በኋላም የተወከሉት እኔን አያገኙም። ስብሰባ ተሰብስበው ወጥተው ሄደዋል ይላሉ። እኔ በራሴ ግን አብራጅራ ላይ፣ አርማጭሆ ላይ፣ ወገራ ዳባት ላይ፣ ጎንደር ላይ በተለያዩ አቅጣጫዎችም ቢሮ እንዘርጋና እንስራ። እዛም በኋላ ለምን ነው እኔ አሁን ሁሉም ሰው የኢትዮጵያ ሕዝብ መረዳት ያለበት፣ በተለይ የአማራ ሕዝብ መረዳት ያለበት አርበኞች ግንቦት ሰባትም ኢዜማ ለእኔና ለደስታው አልሆነም።
ለምንድን ነው ግን አስቴር ያላገኘቻት?
የሀገር ውስጥ ፓርቲዎችም ሌሎችም የአማራ ድርጅቶችም ለእኔና ለደስታው አልሆነም። ለምን ነው የደስታውን እንኳን ባነሩን እንኳን እንዳይሰራ በአማራ ክልል ተከልክሏል። ኢዜማም ሪፖርት ሊያቀርብልኝ አልቻለም። ማለት ኢዜማ ማለት አንድ አርበኞች ግንቦት ሰባት ሪፖርት ኤርትራ እፈልጋለሁ። እኔ ወንድሜ እንዴት እንደሞተ መፈለግ እችላለሁ። 2 ዓመት መፈለግ እሱ ነው።
ታዲያ አርበኞች ግንባር እኮ ይሄንን ጥያቄ ነበር ሲጠይቅ የነበረው። ከኢዜማ ሲመሰረትም እኛ አንቀላቀልም ስማችንን ማትጠቀሙ ሲሉ እንደዚህ አይነት ጥያቄዎችን ነበር አንድ የሚያነሱ የነበሩት። ምክንያቱም ለተሰው ብዙ መስዋዕትነት ለከፈሉ
የእነሱ ጉዳይ አላውቅም፣ የእነሱ ግጭት አላውቅም። እኔ ግጭቱን ማውቀው ግማሹ አንመሰረተውም ኢዜማን ሲል፣ ግማሹ እንመሰረታለን ሲሉ
ይሄ እኮ በአደባባይ የጠየቁት ጥያቄም ጭምር ነው።
እኮ ያንን አሁን
አዲስ አበባም ድረስ እኮ መጥተው እንደነበር አውቃለሁ። ለአርበኞች ተገቢው ክብር አልተሰጠም፣ ለተሰዉትም በትግል መስዋዕትነት ለከፈሉትም አሁን በህይወት ላሉትም ጭምር ተገቢው ክብር አልተሰጠም፣ ታሪካቸው በአግባቡ አልተነገረም
አልተሰጠም። አዎ አልተሰጠም። ይሄ ልጨርስልህ እሱን
የሚል ነበር ሲያነሱ የነበሩት። እርስዎ ደግሞ እንደገና ልዩነቱ ከአርበኞች ግንባር ነው።
አልተሰጠም።
ስለዚህ እርስዎ የሚያነሱትን ጥያቄ ነው እነሱም እያነሱ ያለውና አልተጣረሰም።
ምን መሰለህ የአርበኞች ግንቦት ሰባት ዋጋቸውን አላገኙም። ሆን ተብለው ደግሞ እኔን ለማጣላት እኔ አገር ውስጥ እንዲገባም ሰብስብ ተብዬ ነበር። የጎንደር ወጣት እኔን ባያውቀኝ በደንብ አድርጎ እኔ ጋር ነበር የሚጣላ። ግን ስለሚረዳኝ እኔን ምንድን ነው አርበኛን ሰብስበው ካሉኝ ሰብስቤ ሳመጣው ለምን አይቀበሉኝ? ወደ ስንሰበስብ ሳንሰበስብ የሚያልሱ ነበሩ አይደል? አንሰበሰብ የሚያልሱ ነበሩ አይደል? ይህ ችግር በምን የሚፈታ ነበር? ራሳቸው ውጭ የመጡት እና ሀገር ውስጥ ያለው የአርበኞች ግንቦት ሰባት አመራር ቁጭ ብሎ አዳራሽ ዘግቶ ችግራቸው መፍታት ይችሉ ነበር። አልተቻለም። ይሄ አልተቻለም። ስለዚህ አሁንም ባለው መልእክት ማስተላለፍ ፈልገው በእስረኛውም መርጠውኛል። እስረኛ ማህበር የሚባል ነበር፣ መርጠውኛል። ከዛ እስር ቤት ውስጥ የነበርነው ቅሊንጦና ማዕከላዊ ዝዋይ የነበረው እስረኛ ስንወጣ ማህበር አቋቁመን ነበር።
እስር ቤት ውስጥ ያለ ማህበር
ከዛም ተመርጨ ነበር። እኔ አላውቀውም፣ በምን አላውቀውም ባለው መልእክት እንዲተላለፍላቸው ነው። በማላውቀው መልኩ ሌላ ሰው ተወክሎበታል። ከኢዜማም ተመርጨ ነበር። በማላውቀው መልኩ ሌላ ሰው ተወክሎበታል። ውክልና ይዣለሁ።
አርበኞች ወጣቱ ጥቅማችን አስከብርን ብለው ጠይቅ ብለው ነበር። ሚዲያም አላገኘው፣ ሚዲያም አላገኘው። ስለዚህ የእኛ ልጆች ወደ ሸቀል ወደ ሁመራ ኩንታል ሊያነሱ ሰሊጥ ሊሸከሙ የሀብታም ሰሊጥ እየተሸከሙ ኩንታል አቅም ያላቸው አቅም የሌለው እያጨደ ነው ያለ፣ ውሃ እየተሸከመ ነው ያለ። ይህን ኃይል በፍጥነት መንግስት ሊያደራጀው መልስ ሊሰጠው ግድ ነው። ጓደኞቻችን አብረው የታሰሩት እኮ ኦሮምኛ ተናጋሪዎች ኦሮሞ ልጆች የኦነግ አባላት ቤት ያለ ቦታቸው ተጠርተው ተሰጥቷል። የኔ ጓደኞች እስር ቤት የነበር ነው ማለት ነው። በእስር ቤት ነው ጓደኞች የምልህ በዓላማ አይደለም። ከጅማ ከወለጋ ከሀረር መጥተው እኮ አዲስ አበባ ቤት ተሰጥቷቸዋል። ጠቅላይ ሚኒስትሩ አማራ ክልል ያለውን አርበኛ የሚመር
የኦሮሞ ታጋዮች ፋውንዴሽን የሚባል ትልቅ ፕሮጀክትም ተጀምረዋል። እነሱን የሚያካትት ይመስላል።
ይሆናል እንደዚህ ተሰጥተዋል። እኔ አገኛቸዋለሁ፣ በስልክ እናገኛቸዋለን። እኛ ግን መደራጀታችን በጣም ይፈራል መንግስት። ለምን እንደሆነ እሺ ከፈራ በትነን ስጥና ገንዘባችን።
ጥሩ። ከዛው ላይ ግልጽ አድርገን ለመሄድ ያህል ከአስቴር ስዩም ጋርም አለመግባባት ነበራችሁ። አግኝታኝ አታውቅም ስላሉኝ ኢዜማ በነበረችበት ጊዜ አሁን የባልደራስ አመራር ነች።
አዎ አስቴር ስዩምን ተነጋግሬያት፣ አዎ ተነጋግረናል። ኢዜማ ሆና ስትመጣ ጎንደር አስቴር እንደ information አንዳንድ አባቶች የሚናገሩትም በታሪክም Emperor ኃይለሥላሴ ከእንግሊዝ ሲገቡ ወደ ኢትዮጵያ አርበኛና ባንዳን በአንድ ቦታ አስቀምጠውታል ይባላል። ብርሃኑ ነጋ፣ ዶክተር ብርሃኑ ነጋ ይህን አድርገዋል። አንቺም አብረሽ ነሽ። ስብሰባው ሳልጠራ ነው የሄድኩ።
ምንድን ነው ያደረጉት ዶክተር ብርሃኑ ነጋ?
እዚህ ሲያስገድሉን የነበሩ ሰዎች አሉ፣ አገር ውስጥ thank you ሲያስገድሉን የነበሩ ሰዎች አሉ። እኛን መንግስት ጋር ነው ሲገሉን ሲያስገድሉን የነበሩ ሰዎች። ይህን ሰዎች አርበኛ የሚባል ይህ ወረቀት ተሰጥቷቸዋል። የጎቤን በሬ የበላው ይህ ሰው ይህ ተሰጥቶታል።
የጎቤ
አዎ ሽፍታ በ15 ሺህ ብር ገዝቶታል። ይሄ በ15 ሺህ ብር ገዝቶታል። እኔ አሁን ምን ይላል ይሄ ሰው በጠፋ ጊዜ ሰው ሆነ በመገኘት ይላል። ሰው ሲያርድ የነበረው ይሄ ሽልማት ነው። ይሄ ደስታው ተገኘ የእውቅና ነው። ሙቷል ደስታው። የኔም እንደዚህ ደርሶኛል ታስሬ ስለነበር።
ስለዚህ ለምን ለማይገባቸው ሰዎች ተሰጠ ነው።
ይሄ እኔ በእኔ ዝርዝር ያሉትን ለእኔ ልሰጥ አልተቀበልኩም፣ እውቅና ላሰጣቸው። ነገር ግን እስከ 15 ሺህ ብር ተሽጧል። በአስቸኳይ ይህን ሰርዘው ሌላ ሽልማት እንዲያዘጋጁበት ይገኝ። ይህን የያዘ ሰው በወንጀል እንዲጠየቅ እንኳን በኋላ ከኔ ጀምሮ። ምክንያቱም ሰው ሲገል የነበረ፣ አርበኞች ሲያሳድ የነበረ፣ የመንግስት ደህንነት የነበረ አሁንም ባፉ ይህን አግኝቶታል። ለምን ነው ይህ የሚሰጥ በማለት ነው።
ስለዚህ ይህን በመስጠቱ አስቴር ከዶክተር ብርሃኑ ጋር ተባብራለች ነው።
አስቴር ለምን ነው አተባበር አይደለም። እኔ ወደ ስብሰባ ስገባ ስለምናገር ነው መሰል አልጠራሽም ስብሰባ። እኔ ግን ዝም ብዬ ገብቼ የምዕራብ ተወካይ ሁኜ ጎንደር ስመጣ የምዕራብ ጎንደር ተወካይ ሁኜ የዞን ስራ አስፈጻሚ ሁኜ ስብሰባ ተጠርቼ አላውቅም። አስቴር ጋር እንደተጣላን አስቴር ወጣሽ የሚባል ሰማሁ። ኋላ ግን እኔ ላይ push እያደረጓት ኖረውን ነው እኔን ያን ደግሞ ታናገር የነበረሽ እኛን የመለመልናት ገና የአንድነት አባል ያለሽ እኛን የመለመልናት እኔን የመለመልኳት ትነግረኝ ነበር። ለምን አልነገርሽም ብዬ ቅር ብሎኝ ነበር። አሁን ስታሰር ደግሞ በጣም ተበሳጭቻለሁ። ለምን እንደታሰረች
ግን እዚህ ላይ አንድ ተመልካቹ ሊያነሳው የሚችል ጥያቄ አለ። እኔም ማነሳው አስቴር ቀደም ብላ ነው ከኢዜማ ወጥታ ወደ ባልደራስ ለእውነተኛ ዴሞክራሲ ፓርቲ የተቀላቀለችው። እርስዎ ደግሞ አሁንም ድረስ አሁን በእርግጥ ደፈር ብለው የለሁበትም ከየትኛውም የፖለቲካ ፓርቲ ብለዋል። መግቢያዎት አካባቢ ኢዜማ እንደሆኑና የትኛው ላይ እንደሆኑም ብዥታ እንደተፈጠረበት እየነገሩኝ ነበርና ወይም እስከ ቅርብ ጊዜ ድረስ እዛው እንደሆኑ ነው የሚገባኝ። እንግዲህ ለቀውም ከሆነ ገና ሂደት ላይ ነው ማለት ነው የመልቀቅ ሂደቱና ቀድማ ኢዜማን የለቀቀችው አስቴር ነች። ከዶክተር ብርሃኑ ጋር ይህንን ታድርግ ነበር ወይም ደግሞ እኔ ስለምናገር የነ ዶክተር ብርሃኑን ስራ ስለምተች አትጠራኝም ነበር ከሚለው ጋር አይጋጭም? ምክንያቱም ቀድማ ድርጅቱን የለቀቀችው ልዩነቷን ገልጻ በፍትህ መጽሔት የነበራትን ልዩነት ሁሉ ግልጽ አድርጋ ስፍራ ነበር የወጣችውና አይጋጭም ከዛ ጋር? ምክንያቱም ቀድማ ልዩነቷን የገለጸችውና ከድርጅቱ የወጣችው እሷ ስለሆነች፣ እርስዎ ደግሞ አሁንም ድረስ ድርጅቱ ውስጥ እንደሆኑ እየገለጹ ነበር።
አሁን እኮ እኔ በምን እንደምገልጸው አስቴር ከዛም በኋላ አላገኘኋትም። ወደ አዲስ አበባ መጣች። ጎንደር field ወጥታ ነው ስብሰባው ለምን ሳትነግሪኝ እኮ ነው። ይህን ስብሰባ ያልነገርሽ ምክንያት በባለፈው ተናገርኩት ንግግር ነበር። ይህን ቃል አርበኛና ባንዳ እንዴት አንድ ላይ ይቀመጣል? እንዴት እነዚህ ጋር እንቀመጣለን?
ያው ግን ስብሰባ ሌሎቹን ስትነግር ወይም ስትጠራ እርስዎን ያልጠራችው የዶክተር ብርሃኑ ነጋ ስራ ስለሚተቹ እንደሆነ ነው እርስዎ ያሰቡት።
አዎ አላውቅም፣ ያንንም አላውቅም ለምን ምናልባት እሷ በዛን ሰዓት
አሁን አሉኝ እኮ።
እኔ ተቻለሁ፣ አሁንም ተቻለሁ፣ ነገም ተቻለሁ። ጥሩ ከሆነ አመሰግናለሁ። ነገር ግን እንዲህ ብዬም ተናግሬያት ነበር። እሷ ራሱ ለምን እንደ ስብሰባ ላይ እንደማይጋብዙኝ እንኳን አልነገረችኝም። ስለዚህ ኢዜማ ከተመሰረተ ጀምሮ
ስለዚህ የእርስዎ ግምት ምንድን ነው? ለምንድን ነው ያልነገረችኝ ብለው የሚያስቡት?
አልደረስኩበትም። ያው እኔ ራሴ የምገምተው እንግዲህ እኔ በእውነት አምናለሁ፣ በእውነት አምናለሁ። ምንም ብቻዬን ብሆን ካመንኩበት እሰራለሁ። እኔ ምንም ብቻዬን ብሆን ወጣቱን ባምንበት ላሰልፍ እሞክራለሁ። በማምንበት ለምሳሌ ኢዜማ እኮ አብራጅራ ሲከፈት ሰው እንዳይመጣ የኢዜማ አባል እንዳይመጡ አሉ። እንመታለን፣ እንተኩሳለን አሉ። እኔ ሄድኩ።
እነማን ናቸው እንደዚያ?
የማይፈልጉት ጥቅማችን ተነካ ያሉ የኢዜማ አባላት የአርበኞች ግንቦት ሰባት አባላት እንዳትመጡብን አሉ። በእኛ ደም እንዳትቀልዱ አሉ። እኔ ሄድኩ። ኑ ቁጭ እንበል አልኳቸው። ችግሩ ምንድን ነው? ተወያየን። ችግራችሁ ምንድን ነው? እናንተ ብሩ ቀረ ብላችሁ ነው። የኔ ደስታው አስከሬን መች ተነሳ? አስከሬናችሁ እስካሁን መች ተነሳ? ሁለተኛ አሁን ያለው ማን ነው?
የእኔ ጥያቄ ደግሞ ለእነሱ አስክሬን መነሳትም ሲጠይቁ የነበሩት በይፋ እነዚህ ሰዎች ናቸው ነው። ምክንያቱም በአደባባይ ወጥተው አይተናል። አዲስ አበባ ድረስ መጥተውም አይተናል። እንደውም መንገድ ላይ ታግተው ሁሉ እንደነበር ሰምተናል። ከአባይ በረሃ ተሻግረው ወደ አዲስ አበባ ሊገቡ ሲሉ በመኪና ትራንስፖርት እና ትልቁ ጥያቄያቸው የነበረው ይህ ነው።
አዎ ሰምቻለሁ።
በወቅቱ ዜናም ስንሰራ ስለነበር እንደ ሪፖርተር ጉዳዩን እንከታተልም ስለነበረ ነው ይሄ የምጠይቀው።
እኛ ከዛ በፊት ነው ማወራ።
ስለዚህ አሁን
እኔ ከዛ በፊት አመት አልፎታል። ያን ይሄ አሁን ክረምት ነው የተደረገ ነው። ክረምት የተደረገ ነው።
ከዛም በፊት ከአርበኞች ግንቦት ሰባት ተለይቶ አርበኞች ሲወጣ ትልቁ መሰረታዊ ነገራቸው ለተሰው አርበኞች በህይወትም ላሉ አርበኞች ተገቢው ክብር አልተሰጠም ነው። እርስዎ ደግሞ የሚያነሱት አሁንም የደስታው አስክሬን በአግባቡ አልተነሳም የሚል ከሆነ የእነሱም ጥያቄ ይሄ ነበር እኮ፣ ለምን ልዩነት ፈጠራችሁ ነው።
ከኔ ጋር ልዩነት አይፈጥሩም እንጂ ሰዎች በሀሳብ አንድ ነን፣ ልዩነት የለንም። እኔ እነሱን ጥያቄ በሙሉ እቀበለዋለሁ እኮ። ነገር ግን የትግል እንትናችን እንዳይለያይ ነው። እኔ ትግሉ አንድ ስልታችን ነው የሚለያይ እንጂ እኔ ገብተን የኛ ነው ድርጅቱ የኛ ነው፣ እኛ ነው የሞትነው።
የትግል ስልታችሁ ነው የሚለያየው።
ያንን መሬት የሰጠው ምሳሌ የኛ ወንድሞች ነው የሞቱ፣ የኛ አባቶች፣ የኛ እህቶች፣ የኛ ቤተሰብ ነው የሞቱ። ድርጅቱም የኛ ነው።
ስለዚህ አኩርፈን ከምንወጣ ከኢዜማም ጋርም ሆነን አብረን መስርተን ጥቅማችንን እናስከብር ነው።
አኩርፈን ምንጣ ውስጥ እንታገል ነው። አሁን ታገል ነው። አዎ እንዲያ ስል አንተ ወንክብን እንዴት እናድርግ ነው የሚለኝ። ሳሊያ ምን ይሻላል ነው የሚለኝ። ምን ይሻላል? አዎ ኃይሉ ተጠናክሯል። አሁንም አንዳርጋቸው ጽጌ ሰብስበው ያሉ ኃይል ባለው ይቀመጥ። ምን demobilization ሲሆን ራሳችሁን ቻሉ። ከዛም በኋላ አስከሬናችን ኤርትራም አለ ተብሏል። ወደ 60 ወደ 70 አስከሬን አገር ውስጥም ደግሞ አንድ አስከሬን አልተነሳም። ያ ብቻ አይደለም፣ እነ ደስታውን አስከሬን መሰል እዚህ እሱን ያሳደዱት ሰዎች በባነር የደስታው ተገኘ ባነር ተሰርቶ አያውቅም እስካሁን ድረስ። ዲግሪውን ጥሎ መሳሪያውን አሳይቸው ከሆነ ፎቶ ተውን ነው የሚል መሳሪያው መጨበጫ ላይ ደስታ ተገኘ መሳሪያ ሲያነሳ ተውን ብሎ በቾክ ጽፎበታል። ተውን እባካችሁ ተውን ብሏል። እንግዲህ የደስታን ፎቶ የያዙ ሰዎች ሰፋ አድርገው ሲያዩት ጽሁፉን ያዩታል። መጨበጫዋ ላይ ከምላጩ በታች ተውን ብሏል። ዲግሪውን ጥሎ የሄደ የመንግስት ሰራተኛ ጥሎ ሂዶ ደስታን ሲያሳድ የነበረ ብልጽግና ስብሰባ ሲያደርግ የሌሎችን ሲያደርግ እሱን አያደርገውም፣ ፎቶ አይሰራለትም። ከኢዜማ ቢሮም የለም። የአርበኛ የአማራ ሕዝብ ታጋዮች ነን የሚሉት ሰዎችም አያደርጉትም። በነገራችን ላይ ለምን ይሄ ያልሆነ? ከኢዜማም ባንዳ አለ፣ ከብልጽግናም ባንዳ አለ፣ ከአብንም ባንዳ አለ፣ ባልደራስም ባንዳ ይኖራል። በዚህ ጉዳይ እኒህ ሰዎች የድርጅት ባህሪ ስለሆነ እኒህ ሰዎች ሁሉ አወጡ።
የድርጅት ባህሪ ስለሆነ የትኛው
አሁን አብን ሁሉ የአማራ ሕዝብ ታጋይ ነው። ደስታን የሚወዱት አሉ። ባነር የሚሰሩት ሰዎች ግን ደስታን አያወጡት። ኢዜማም አያወጣው፣ አስከሬኑም አልተነሳም። ከማንኛው ፖለቲካ ልቀመጥ ታዲያ? እኔ ከማንኛው ጋር ሆኜ ልስራ? እውነትን ከያዝክ እኮ በምንም ታምር ሰው አታገኝም አንተ። ነገር ግን የማንኛው ጠላት ይበዛል የማንኛው ያንሳል ብዬ ነው የማወራው። አሁን ፖለቲካ ኢትዮጵያ ውስጥ ያለው ፖለቲካ ግማሹ የማንኛው ይሻላል የቱ ነው ባንዳው ትንሽ ካላልክ በስተቀር እውነተኛ ፓርቲ የለም በኢትዮጵያ ውስጥ።
ጥሩ፣ ወደ ሌሎች ጉዳዮች እውነተኛ ፓርቲ የለም የሚለውን የግል አስተያየቶት አድርገን ይዘ ነው።
ሌሎች ጉዳዮች
ምክንያቱም እውነተኛ ፓርቲ አለ ብለው የሚያስቡም ስላሉ፣ እውነተኛ ፓርቲዎች ነን ብለው የሚታገሉም ስላሉ እሱ እንደ ግል አስተያየት ይዘ ነው። ግን ወደ ሌሎች ጉዳዮች እንለፍና እዚህ ላይ የሚጨምሩት
አይ ትክክል ነው። ያ ስል አሁን ለምሳሌ እሱን ስትለይ ምን ትዝ አለኝ፣ ባልደራስ ለእውነተኛ ዴሞክራሲ የሚል ፓርቲ አለ፣ ድርጅት አለ። ለእውነተኛ ዴሞክራሲ ነው ያለ፣ እውነተኞች አሉ አላለም።
ባልደራስን ብቻ ማለትም አይደለም፣
ምሳሌ ነው ያልኩኝ። መቼም እንግዲህ ልናልፈው አይደለ? ለእውነተኛ ዴሞክራሲ እንታገላለን ያለ እንጂ እውነተኞች የተሰበሰቡበት ነው አላለም። በዚህ እንዲያዝልኝ፣ አዎ፣ በዚህ እንዲያዝልኝ።
እውነት ነው። እውነት ነው። ስለዚህ በቅርቡ ደግሞ ከህወሀት ጋር በተደረገው ጦርነት ውስጥ ለመሳተፍ እንቅስቃሴ አድርገው ነበር። እስኪ ስለሱ እናንሳ።
የሚገርም ነው። እኔ አንዳርጋቸው ጽጌ ሰብስበውና ወደ ካምፕ ይገባል ያለ ኃይል ከአርበኝነት ወደ ፋኖ ስሙ ቀይረውታል። እኔ ፋኖ በተለይም አንጋው በተለይም አርበኛ በተለይም እኔ አገራዊ ፍቅሬም አንድ ነው። ፋኖ ብለውታል እና ይሄ ኃይል
ያንስበታል ግን ፋኖ መባል ወይስ
ያንስበታል፣ እንዲያውም ያንስበታል። ፋኖ ማለት እኮ ሀገራዊ ፍቅር ያላቸው ለህዝብ የሚታገሉ በራሳቸው ነፍጥ አንስተው በራሳቸው ገንዘብ መንግስት ሳይጠይቁ ሀገር የሚጠብቁ ሰዎች ናቸው። ይህ ኃይል ይችን ጽሁፍ እንደታየልኝ ይቺ ጽሁፍ እኔ በ26 መንግስት ጥሪ ሲያደርግ ከተደበኩበት ቦታ እኔ ተደብቄያለሁ። ሰው ሊገል እየፈለገኝ ከተደበኩበት ቦታ የወልቃይት የመከላከያ የዳንሻ የመቀሌ ትግራይ ክልል ያለ ሰራዊት በተኛበት ሲመታ በጣም አልቅሼ ማለት ነው። በጣም አልቅሼ በ26 ደብዳቤ ጻፍኩ። ለማን የጻፍኩት? ይሄ በግልባጭ በኮፒ ለማዕከላዊ ጎንደር ዋና አስተዳዳሪ፣ ለማዕከላዊ ጎንደር ፖሊስ መምሪያ፣ ለማዕከላዊ ጎንደር ሚሊሻ ጽሕፈት ቤት ምን ብዬ ነው የጻፍኩት? ጉዳዩ የህወሓት በህዝባችን ላይ እያደረሰ ያለውን ጥቃት ይመለከታል። ከላይ በሱ ለመግለጽ እንደተሞከረው ከመንግስትና ከህዝብ ጋር በመሆን ሀገር አፍራሹን ቡድን ዳግም እንዳይንሰራራ በመምታት ያለንን ፍላጎት በተግባር ለማሳየት መነጽር ስለምጠቀም ይቅርታ። ይህን ደብዳቤ ጠቅሼ መከላከያ ጎን ልንሆን፣ ከመንሻው ጋር ልንሆን፣ ከልዩ ኃይል ጎን ልንሰለፍ ይህ ኃይል አለ ኤርትራ የነበረውን እና በየቦታው የተበታተነ ገበሬም ጭምርት ፍቀዱልን አስፈቅድ በማመልከቻ ነው የጎንደር ሰው ወደ ጦርነት የገባ እንግባ ብሎ ህጋዊ ሆኖ ስንል ሂዱ ዝም ብላችሁ ከዛ የሚቀበሏቸዋል። ዳባት ደባርቅ ስንስ ምን ያሉ
ማንን ወክለው ነው ግን እርስዎ ይሄንን ሲጽፉ በግሎት ወይ የሚከተሉት ሰራዊት አለ ወይ?
ዝም ብዬ ጓደኞቻችን ጓደኛ አዋጁ አቧይ ታስሮ የነበረው እኔ አንጋው ተገኘ ነኝ፣ ኤልያስ አሸነፈ የሚባል አሁን በጠለምት ላይ ሂደው ህዝቡን ተከላከሉት በደንብ አድርገው ህዝቡን ሐሞት ያዳኑት እነዚህ ናቸው። እንዲያውም ፌስቡክ ታያቸው ከሆነ እነ ኤልያስ ናቸው ከባድ መሳሪያው ላይ ማረኩ በተራ መሳሪያ። የሚገርም ነው። እኔ ያንን ኃይል ያንን ወጣት ሳየው ይገርመኛል። እኔ እዚህ ቦታ ተፈጥሬያለሁ እያልኩ ነው። እኔ ድሮ እኛ ብቻ ስንታገል ጀግናው እኛ ነን ብቻ እያለ ነበር። ምክንያቱም ወያኔ የሚናገረው ሰው ጠፍቶ ነበር በዛ ጊዜ። አሁን ወጣቱ ሳታየው ክላሽ የሚተኩስ ጠላትና ብሬን የሚተኩስ ጠላት ላይ ወደ ብሬን የሚተኩሰው የሚሄድ ብሬኑን ሊቀበል የሚገርም ትውልድ ተፈጥሯል። አሁን ይህን ይዘን እኛ ደብዳቤ ይዘን ስንሄድ
ስለዚህ አልፈቀደላችሁም፣ ወደ ጦርነቱ መግባት አልቻላችሁም።
አትገቡም አለን። ምን አለን መሰለህ? አብንና ኢዜማ ከሆናችሁ አትገቡም አለን። የዳባት ወረዳ የብልጽግና ኃላፊ ጸጥታው ምንሻው ለምን ብልጽግና ኢዜማና አብኖች አትገቡም? እንዴ ኢዜማና አብን እኮ መግለጫ ሰጥቷል። ትግሉ ፍትሃዊ ትግል ነው እያሉ እኮ ነው መግለጫ የሚሰጡ ያለ። ደግሞ እኔ የእነሱ አይደለሁም አልኩት። ምን መዋጋት እፈልጋለሁ፣ የወንድሜን አስከሬን እዛ ሄጄ ማየት እፈልጋለሁ ስለው ምንድን ያለ መሰለህ? ከሆንኩ ባልደራስ ነኝ አልኩት። እኔ ባልደራስ አባል አይደለሁም፣ ባልደራስ አባል ነኝ አልኩት።
ለምን ውሸት አይሆንም? የድርጅቱን ስምስ ማጥፋት አይሆንም? ባልደራስ ሳይሆኑ ባልደራስ ነኝ ማለት ባልደራስ ሳይሆኑ ባልደራስ
እኔም ፍላጎት ከሆንኩም ባልደራስ ነው መሆን ነው እኮ።
ከሆንኩም ወልደራስ ነው መሆን
እንጂ ኢዜማም አብንም አይደለሁም ማለት ነው።
አዎ፣ ግን እኔ ልንገርህ ፖለቲካ በዛን ሰዓት ትዝ አይለኝም። ፖለቲካ ትዝ አይለኝም። ብልጽግና በጠራው ነው እኮ የሄድነው። ጠቅላይ ሚኒስትሩ አንድ የጠራው እኔ መዋጋቱን ነው የፈለግኩት። ምንድን ነው ያለኝ? በ24 ነው ጦርነት የተጀመረው፣ 23 ለ4 አይደል? ወደ ተግባር ስላልተገባ ተመለሱ ብሎ ጻፈልን። ይህ ሰው ብልጽግና ነው። ይህ ሰው ለውጥ ደጋፊ ነው። ይኸው በሰነድ ነው። እኔ ብልጽግና የምታገል ሁሌ በሰነድ ነው። ወደ ተግባር ስላልተገባ ተመለሱ። ጦሩ እየተፈጨ ነበር በመኪና ያን ጊዜ። እኛ ስልክ ባይኖርም ሰዎች እዛና እዚህ የሚገናኙ ሰዎች ቅርብ ስለሆነ ደንበር ስለሆነ እናገኝ ነበር እኛ መረጃ መንግስት ግልጽ ከማድረጉ በፊት።
ትጥቅ ነበራችሁ ግን ቢያስገባችሁ መዋጋት የሚያስችል ሰራዊትና ትጥቅ ነበራችሁ?
ጽሁፉ ምንድን ነው የሚል? ማቴሪያል እርዱነ እኮ ነው፣ እርዱነ እና ጎናችሁ እንሆናለን የሚል። አንዳንዱ ገበሬ ራሱ አለው፣ አንዳንዱ የራሱ አለው። ይህን ኃይል እኒህ ሰዎች እኔ መጨረሻ ግለሰብ ነው የጠራው ጦርነቱን አሉና ጠቅላይ ሚኒስተር ነው የጠራው። እኔ አብይ ደጋፊ አይደለሁም። ጠቅላይ ሚኒስተር ነው የጠራው፣ ዶክተር አብይ አህመድ ነው የጠራው።
ማን ነው አሉ ግለሰቡ የጠራው ግለሰብ?
ግለሰብ ነው ያሉ። እንግዲህ እኔ ወይ ከአብይ ጋር የተጣሉ ናቸው ወይ እኔ ጋር የተጣሉ ናቸው። እሱን
እንጂ ግለሰቡ ማን እንደሆነ አልተናገሩም።
እኛ ግለሰብ ነው የጠራው ሲሉ ገበሬው ምንድን ነው መልስ የሰጣቸው? ሬዲዮ ነው የጠራን እኛ ቴሌቪዥን ነው የጠራን፣ ይሄ ደግሞ የመንግስት ተቋም ነው ያላቸው። እኔ ደግሞ ምን አልኩኝ? ጠቅላይ ሚኒስተር ነው ጥሪ ያደረገን ያልኳቸው። ምናልባት ይህ ኃይል እንዲገባ አይፈልጉም። በማመልከቻ ልግባ ብሎ የሚጠይቅ ህዝብ መከላከያው ሞተ ብሎ ለመከላከያ መከላከያው እኮ አልደረሰልንም ስንገረፍ እኛ ድሮ እንዲያውም መከላከያዎች ገርፈውናል አብራጀራ ላይ። ግን መከላከያ ሲመታ በግፍ ሲጨፈጨፍ ነው የሄድንለት እና ይህን ይመስላል። ይህን ጽሁፍ
ነገር ግን ጠቅላይ ሚኒስትሩ ደግሞ ከጦርነቱ በኋላ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ የጦርነት ጥሪ አድርገን ዘማች ጠፋ፣ 100 ሚሊዮን ያለባት ህዝብ ላይ እንዴት ትንሽ ወታደር ይጠፋል? ለሀገሩ ክብር ለሀገሩ ሰላም ሄዶ የሚዋጋ ሰው እንዴት ይጠፋል? እያሉ ህዝቡን ሲተቹም ነበር። ስለዚህ
ተችተዋል እንዴ? እኔ ያልሰማው።
እናንተ ደግሞ ለፓርላማ ባቀረቡት ሪፖርት ከጦርነቱ በኋላ እንደዛ እያሉ ነበር።
በማመልከቻ ነው ወደ እሳት እንግባ ያልንበት እኛ ደብዳቤው በማመልከቻ መከላከያውን እንድረስለት ብለን ጠቅላይ ሚኒስትር እንዲያ ብሎ ከሆነ ያልተነሳ አካል ሊኖር ይችላል።
ጥሩ ውይይታችንን
አገር ምን ለሀገር ምን አገባ የሚል ትውልድ ያለበት ቦታ ሊኖር ይችላል። ኢትዮጵያነት ፈርስ ሊኖር ይችላል። ያንን ነው ያልሄደ የሚሆን። እኛ ግን ሄደናል። ደሞዝ ይልና ዘም በኋላ እዚህ ይህ ኃይል ወደዚህ የተበተነ ተበታትኖ በዳንሻም በዛም በዛም በራሱ ሄደ። መጨረሻ ለእኔ ምን አሉኝ? ይህን ያህል ይዘህ ብትሄድ በጀርባ የሚመታን አታውቀውም አሉኝ።
መልካም ውይይታችንን እንድናጠቃልል እርስዎ በተለይም ኢዜማ ውስጥ በሚያደርጓቸው እንቅስቃሴዎች ውስጥ በተለይ ባህር ዳርና ጎንደር አካባቢ ጥቂት የማይባሉ ወጣቶች በኢዜማ ላይ አኩርፈው ነበር። በተለይ አንድ ጊዜ ባህር ዳር በፕሮፌሰር ብርሃኑ ነጋ ላይ የግድያ ሙከራ ተደረገ የሚባል ዜና ከተሰማ በኋላ ብዙ ወጣቶች ታስረዋል፣ የፋኖ አባላት የሆኑ ሰዎችም ታስረዋል ይባል ነበር። እንደገና አቶ አንዱዓለም አራጌም ጎንደር ላይ ስብሰባ ለማድረግ በሞከሩበት ጊዜ በተመሳሳይ ህዝቡ እንዳይገኝ አድማ አሳድማችኋል የተባሉ ወጣቶች ታስረዋል በሚል ይነሳል እና ከዚህ ጋር በተያያዘ የኢዜማ ስምና የወጣቶች እንቅስቃሴ እየተጣረሱ ነበሩ። በተለይ ብዙ ወጣቶች ጎንደርና ባህር ዳር እኔም በተግባር ማውቀው አካባቢ ስለነበረ ነው እና ብዙ ወጣቶች ኢዜማ ላይ ጥላቻም ጭምር እያሳድሩ እንደነበር እያየን ነበር። በማህበራዊ ሚዲያውም ጭምር ስሜታቸው ሲገለጽ እናያለን። እዛም በምንሄድበት ጊዜ ስሜታቸውን እለት በእለት የምናየው ጉዳይ ነው እና ያ ሲሆን ወጣቶች ሲታሰሩ እየታደኑ ፋኖች እንዲታሰሩም ሲደረጉ ደግሞ አንጋው ኢዜማ ውስጥ ነበር፣ ስለዚህ እሱም ተባባሪ ነበር የሚል ቅሬታም የሚያነሱ አሉና ለእነሱ ምንድን ነው ያለዎት ምላሽ?
በነገራችን ላይ የአርበኞች ግንቦት ሰባት የእውቅና ሰርቲፊኬት ቅድም ያሳየው ኢትዮጵያ አረንጓዴ ቢጫ ያለበት ይህ ኃይል የመንግስት አካል ሌባ የነበረ ወስዶታል። ወረቀት በፋኖ ስም ሊነግድበት
እስከ 15,000 ብር ተሸጠ ያሉ
የተሸጠው ሌባ ገዝቶታል። ይህ ኃይል ቢረብሽ አርበኛ ወይም ፋኖ ረበሸ ልንባል ነው። For example አንድ ምሳሌ ልንገር። የፋኖን ስም ሲያጠፉ የነበሩ ሰዎች አጥፊ ፋኖ የለም ያልኩ አይደለም። ቅድም እንዳልኩ በድርጅቶችም ገብቷል፣ እንኳን በፖለቲካ ተሳሰብ ገብቷል አይደል?
አርበኞች ግንቦት 7 15 ህገ ደንቡ 15 ያላነሰ የሞት ፍርድ አለበት በደንቡ። አንዱ ልንገርህ፣ ሰውን በመከራ ላይ በስቃይ ላይ እያለ ወይም ደግሞ ደም እየፈሰሰው እያለ ወይም ደግሞ ቆስለኛ ሆኖ ህግዳጅ ላይ እያለ እሱን ያላነሳ የሞት ፍርድ አለው። ጥሎ የሄደ ደስታው እዛ ሲቆስል ጥሎ የሄደ ሰው የአርበኛ ወይም የፋኖን ስም ሊያጠፋ ብቅ ብሎ በቴሌቪዥን ተናግሯል። ንጹህ አርበኞች ደግሞ አሉ። ንጹህ አርበኞች ይህ ሰው ዕቃ ማይበሉ ፋኖች እኛ ነን ፋኖ እኮ ነው ያለ። ያን ደስታውን ጥሎት የመጣው እኛ ነን ፋኖ፣ እኛ የበለጠ ፋኖ ማን አለ? ሌላው ውሸቱ ነው አለ። ትክክለኛ ፋኖች አሉ። ትክክለኛ ፋኖች ስማቸው የጠፋ ደግሞ በዚህ ወረቀት እኔ አሁንም በዚህ ወረቀት የቀለዱ ሰዎች፣ በዚህ ወረቀት የቀለዱ ሰዎች እየተሰጣቸው ሰዎች ፋኖንን ብለው ሀገር በጥብጠዋል። ትክክለኛ ፋኖች ደግሞ ይህን ማን የሰጣቸው? ብልጽግናና አርበኞች ግንቦት 7 ባህር ዳር ሲጠሩት የሰጡት። ብልጽግና እኮ 1500 ሰው አመጥቷል። ያን ጊዜ ለምን የብልጽግና አባል ሆኖ ይህን ይወስዳል? በማን ስም ነው ያመጣው? በአርበኞች ስም። እኛ ደግሞ እዛ ላይ ልንማታ ነበር። ነፍሱን ይማረው አስቻለውም ነበረ፣ አስቻለው ደሴ ነበረ። አንድ ኃይል የሚመራ እናረጋው ነው። እነ መሳፍንት ነበሩ። መሳፍንት በጊዜው አልተገኘም። ተወካዮቹን የነበሩ እነ ሰፈር መለሰ ነበሩ። እኔ ነበርኩ። እዛ መሀል እኔ አርበኛ አይደለሁም እያለ የአርበኛ መታወቂያ ተቀብሏል ሰው። እኔ አርበኛ አይደለሁም የግንቦት ሰባት አባል አይደለሁም እያለ እኔ ግንቦት ሰባት አይደለሁም እያለ ይህ ተሰጥቶታል። ይሄ ኃይል ይህች ናት ሀገር የበጠበጠሽ። እውነት ልንገር፣ ይህች ነው ሀገር የበጠበጠሽ።
ስለዚህ ኢዜማ በጎንደርና በባህር ዳር ባደረጋቸው እንቅስቃሴዎች ተከትሎ የታሰሩ ወጣቶች ወይም የፋኖ አባላት በትክክል የሚገባቸዋል እስራቱ ብለው ነው የሚያምኑት? ማለት ረባሽ ፋኖዎች ናቸው ወይም ረባሽ ወጣቶች ናቸው ብለው ነው የሚያምኑት እርስዎ?
አይደለም፣ ፋኖቹን ለመምታት የተደረገ ነው እኮ ነው የምልህ። አሁንም እኮ ያን አግባብ ነው እያልኩ አይደለም።
በስማቸው
በጥባጭ አለ ስልህ እኮ ፋኖ በጥባጭ ነው እያልኩ አይደለም። ይቅርታ አድርግልኝ፣ በሌላ ሀሳብ እንዳትተረጉም።
ግልጽ እንዲሆን
በእነሱ ስም ይነግዳል ለምሳሌ ያልኩህ ነው እንጂ ትክክለኛ አርበኞች እኮ ለምሳሌ እስኪ ሰለሞን
ስለዚህ በስማቸው ፋኖ ነን ወይም የባህር ዳር ወጣት ነን፣ የጎንደር ወጣት ነን ብለው እርብሻ የፈጠሩ ነበሩ።
የሚሉ ናቸው። የፋኖ ስም ያጠፉ ሌሎች ናቸው እንጂ ትክክለኛው ፋኖ ተጎድቶ ጥቅሙ ሳይከበርለት አንገት ደፍቶ ነው ያለ።
ማን ላካቸው ግን? ማን አደራጃቸው? እነዚህ በራሳቸው ተነሳሽነት ነው ወይስ ከጀርባቸው ያደራጃቸው ያቀናጃቸው ኃይል አለ?
ፋኖ ነው።
አይ እነዚህ እርብሻ ለመፍጠር የሞከሩ ሰዎች በፋኖ ስም የፋኖን ስም ለማጠልሸት ፋኖ ሳይሆኑ የፋኖን ስም ለማጠልሸት ወይም ደግሞ የአካባቢውን ወጣት ስም ለማጠልሸት እርብሻ ለመፍጠር የሞከሩ ወጣቶችን ያደራጃቸው ሰው ነበር ወይስ በራሳቸው ተነሳሽነት ነው ወይስ እርብሻ አልተፈጠረም ጭራሹ ነው?
መንግስት እንግዲህ መንግስት አይደለ አሁን ገዢ አካል አለ አይደለ? ፋኖ ሲለው ምናልባት የአማራ እኔ አሁን የዜግነት ፖለቲካን ማቀነቅን አይደል? የአማራ ብሔርተኛ ሆኖ ፋኖ የተባለ ማውቀዋለሁ። ትክክለኛ ንጹህ ፋኖ ሆኖ ትክክለኛ የአማራ ተቆርቋሪ ነው፣ ፋኖ ነው። ግን ይህ ሰው በጥባጭ ተብሎ አሸባሪ ተብሎ አዋኪ ተብሎ ገዳይ ዘራፊ ተብሎ ስም ተሰጥቶት የሚያሳዝን ሰው አለ። ምሳሌ ከማውቀው ነው የምነግርህ። እንግዲህ የወሎን ፋኖ ላላውቀው እችላለሁ፣ የሸዋን ፋኖ ላላውቀው እችላለሁ፣ የጎንደር ፋኖ ሁሉን አላውቀውም። በማውቀው የሚጠቁ ነው።
አሁን ስለ ጎንደርና ስለ ባህር ዳር ነው እየጠየቁ ያለት። ግጭቱ እየተፈጠረው እዛ
የባህር ዳር ነው አላውቅም። እኔ ሁሉንም ፌስቡክን ብዙ ጊዜ አልጠቀም፣ አይኔ እያመመኝ። ባህር ዳር ላይ ተተኩሶበታል አልተተኮሰበትም በወሬ ነው።
በፌስቡክ ብቻ ሳይሆን በብሔራዊ ቴሌቪዥንም ጭምር የተዘገበ ጉዳይ ነው።
እኔ አላየሁትም። እሱ እኔ አላየሁትም። አሁን እኔ ባህር ዳር ላይ መተው በጥብጠዋል ተኩሶበታል የሚለውን አላውቅም፣ መተኮሱንም አላውቅም። ሰምቻለሁ እንደ ሰው ማውቀው ነገር የለኝም። ሆኖም ግን ምናልባት እኒህ ሰዎች እኔ አሁን ጥያቄ የሚያነሱ ሰዎች መንግስት በልዩ ትኩረት ፋኖ በጣም ፋኖ ከሌለ አሁን መከላከያ ሁሉ ለሙሉ ይጨፈጨፍ ነበር፣ ሁሉ ወሬ ነገር ይቀር ነበር። በእርግጠኝነት 1 ለ200 ያባረረው ፋኖ ነው።
ስለዚህ ኢዜማ እነዛን ሁለት ድርጊቶችን ተከትሎ ብርሃኑ ነጋ ባህር ዳር ላይ የሄዱበትን እንዲሁም አንዱዓለም አራጌ ጎንደር ላይ የሄዱበትን ሁለቱን ዝግጅቶች ተከትሎ የጎንደርና የባህር ዳርን ወጣቶች አሳስረዋል ብለው ያምናሉ? በዚህ ይስማማሉ ወይስ?
የወጣቱ እሳቤ እንደዛ ስለሆነ ነው። እርስዎም ላይ ያለው ቅሬታ ከዚህ የሚመነጭ ስለሆነ ነው።
አንዱ ዓለም በጠበጥክ የተባልኩ እኮ እኔ ነኝ። አንዱ ዓለምን ስብሰባውን አወከባት የተባልኩ እኔ እኮ ነኝ።
ድርጅቱ እንደ ድርጅት ድርጅት ውስጥ ስለነበሩ ድርጅቱ ግን እንደ ድርጅት ወጣቶች ላይ ጥቃት እንዲሰነዘር፣ እንዲታሰሩ ወይም እንዲደበደቡ አስደርጓል።
አንዱ ዓለም
No፣ ድርጅቱ የራሱ ኢዜማ።
እኔ እኮ ቅድም መግቢያችን እንደነገርኩ ኢዜማ ላይ እኮ ተለያየን ብዙ ጊዜያችን ነው አልኩኝ። ኢዜማ ጋር ተለያየን ብዙ ጊዜያችን ነው፣ መልስ መስጠታችንን በዚህ ላይ።
ስለዚህ እሺ፣
ሁለተኛ አንዱ ዓለም ግን ስብሰባው አዳራሽ ላይ ነበርኩ እኔ። ሰው በጣም ይጮህ ነበር።
እንዴት ነው የተገኙት? እንደ አባል ነው? እንደ ድርጅቱ አባል ነው?
ዝም ብዬ እንደ ሰው አልተጠራውም፣ እንደ ሰው ነው የሄድኩ። አልተጠራውም። እኔ መጠራት ይገባኝ ነበር።
ለደጋፊዎች የተጠራ ስብሰባ ነው አይደል? እንዴት ተገኙ?
እኔ አልተገኘውም አይደለም ተነግሮ ደጋፊ ህዝብ ሊጠራ ይችላል።
ስለዚህ ከድርጅቱ ልዩነት ካሉት
እንደ ህዝብ ነው የገባው። እኔ ግን በአባል መገኘት ነበረብኝ። ያውም ተዋናይ ነው የያዛ ቦታ የመጀመሪያው በትግል የምታወቅ እኛ እናዛነን ምንታግል እኛና አልባ ነው የተጠራ። የጠሪው ማን እንደሆነ አላውቅም። እኔ አንዱ ዓለም ጠሪዎቹን ማን እንደሆነ እሱ ይወቅ፣ እሱ መልስ ይስጥበት። እኔ አልተገኘሁም። ግን ስገኝ ርብሻ አለ፣ ጩኸት አለ፣ አዳራሽ ውስጥ በጣም ጩኸት አለ። ግማሹ ተረጋግቶ ጥያቄ እንጠይቀው ጥያቄውን ይመልስ ይላል፣ ግማሹ ደግሞ ዝም ብሎ ይጮሃል። ጩኸት ነበረ። ይሄ ላይ ደግሞ ማን ነው በተለይ ፋኖ አይደለም፣ ሲቪል የለበሱ የከተማ ልጆች ናቸው። የከተማ ልጆች ናቸው።
የከተማ ልጆችም እኮ የከተማ ወጣቶች ናቸው፣ ይመለከታቸዋል።
ፋኖ የምትለው አይደለም። ፋኖ የምትለው ፋኖ ማለት ራሱን መሳሪያ ይዞ አገሩ የሚጠብቅ ጠረፉ የሚያስከብር ምናምን ነው። እንግዲህ እዛ ቦታ መሳሪያ ያዘም የለም፣ ጩኸት አለ፣ የከተማ ልጆች ናቸው።
ወጣቶችንም እኮ ተብሏል። ወጣቶችም ላይ ችግር አድርሰዋል ኢዜማዎች ተብሏል እኮ የጎንደር ወጣቶች፣ ሲቪል የለበሱ የጎንደር ወጣቶችን።
እኔ እንግዲህ ይኸውልህ አሁን ያንን መልስ መስጠት የምችለው በኢዜማ ስብሰባው ጨርሼ በሆን ኑሮ አንዱ ዓለም ዙሯ ሌላ ቦታ ሰብስበዋል ብለውኛል። እኔ አልሰማሁም። ሌላ ቦታ ቀይሮ ስብሰባው ብገኝ በሪፖርት ብንወያይበት ችግሩን ብናውቀው በስብሰባ ብገኝ ያን ያውቅ ነበር፣ መልስ ሰጥ ነበር። እሱ መልስ አልሰጥህም አማውቀው ስለሌለ
ጥሩ። ስለዚህ አቶ አንዱዓለም ወደ ጎንደር ሲመጡ እርስዎ ደግሞ የጎንደር አካባቢ ተወካይ ወይም አመራር እንደመሆኑ ዝግጅቱን እሳቸው ንግግር የሚያደርጉበትን ከህዝብ ጋር የሚገናኙበትን ዝግጅት እርስዎ እንደሚያስተባብሩት ይጠበቃል። ይሄን አላደረጉም፣ አላስተባበሩም ማለት ነው።
እኔ አላስተባበርኩም፣ አልተጠራውም። ማግኘት ነበረብኝ። እንዲያውም አንድ ጊዜ መጀመሪያ ላይ እኮ ጎንደር ላይ ገና ሲመሰረት አርበኞች ግንቦት ሰባት በአርበኞች ግንቦት ሰባት ጸሐፊ በእኔ ከንቲባና ከተማ አስተዳደር በእኔ ፊርማ አዳራሽ አስፈቅደን እናውቃለን። ገና ኢዜማ ሳይመሰረት። አዛም በኋላ ግን እኔ ደርሼ አላውቅም። በዚህ ላይ መጠቃለሁ አንዱ ዓለም ጋር ወደ ሌላው ሰዓት ለመቆጠብ ካልሆነ
ሰዓታችንን ጨርሰናል። የመጨረሻ ግን ሳልናገረውም አላልፈው መልእክት አለኝ። ይህንን ማስተላለፍ እፈልጋለሁ ለህብረተሰቡም ለተመልካቹ የሚሉት ነገር ካለ በአጭር ደቂቃ ውስጥ እሱን ነግረውን እንሰነባበት።
ምን በአጭር ሰዓት እንኳን ለእኔ የሚበቃ አይመስለኝም። ብዙ ሀሳቦች አሉ። በግል እኔ ተጎድቻለሁ። የተጎዳሁት ምንድን ነው? እኔ ቤተሰቦቼ በደም አላቸው። ደም መንገድ ቆይቶ ሰው መታነ በጥይት ብለው እነሱም መትተው ግለሰብ ጋር ደም አለ፣ ጥቁር ደም ይባል በዛ እየተፈለግኩኝ ለመንግስት ሪፖርት እያደረኩ መንግስት ሊጠብቅ አልቻለም።
ከግለሰብ ጋር ማለት ነው።
እኔ ለኮሚሽነር አበረ በስር ላሳስበው የምፈልገው አሁንም ቢደርስልኝ እየፈለጉኝ ነው። እነዚህ የፈረሙብኝ ካቢኔዎች እየፈለጉኝ ነው። በደም ምክንያት ሊያስመቱኝ እየፈለጉኝ ነው። እኔ 7 ወር ተደብቄ ከቤቴ መውጫ አጥቼ ድረሱልኝ ብዬ ለኮማንደር እንየው ደውያለሁ። ለማዕከላዊ ጎንደር ፖሊስ አዛዥ፣ ለወንጀል መከላከል ደውያለሁ። ለኮማንደር ዋኘው ደውያለሁ። ለፈጥኖ ደራሽ፣ ለአባላቱን ደውያለሁ። ባካችሁ ኑልኝ ብዬ 3 ጥይት ተተኩሶብኝ ያለበት አልመጡልኝም። የህግ ከለላ ደግሞ ደብዳቤ ሰጥቶኛል። ምስክር ስለሆኑ እኒህ ሰውዬ የህግ ከለላ ያስፈልጋቸዋል ተብሎ ጠቅላይ አቃቢ ሰጥቶኛል። በህወሓት ሸዋሮቢት ላይ ቶርች በተደረግ ነው ቃሌን ሰጥቻለሁ። ሁለተኛ የመንግስት ስራ ሰራት ምስክር ፊት ነው የሰጠው።
መቼ ነው አሁን የሰጡት ቃል?
አምና ነው የሰጠሁት ለፍርድ ቤት። ከፍርድ ቤት መስክሬ ስመለስ ከመንግስት ስራ አባረውኛል። ከመንግስት ስራ አባረውኛል። ለምን ምስክርነት ሄድክ ብለው በ18 ሂጄ በ19 ማሰናበቻ ወጥቶብኛል። የፍርድ ቤት ውሎ ሳመጣ አልተቀበሉኝም። ሌላው ምንድን ነው? የአማራ ክልል አመራሮች እኛ ልንደግፋችሁ ከሆነ ለህዝቡ ሰላምና ጸጥታ የምታስቡ ከሆነ እኛ ጎናችን እንድንሆን እኛ የሚፈልጉን ሰዎች ህግ አቅርቡልን። ሁሉ በደም ያልተጨማለቀ አማራ ክልል የለም። በደም እጁ ደም ያልነካ አመራር የለም። እኔ ነኝ የሚል ካለ እኔ መልስ ልስጠው። ምናልባት ቀጥታ ላይደውል ይችላል። ቀጥታ ምናልባት ላይደውል ይችላል፣ ላይተኩስ ይችላል።
ግን ሲገደል አይቷል። ሲገደል ሰላም ነው እያለ ወደ ሽልማት ወደ እድገት አድጓል። አማራ ክልል ያለ በተለይ ጎንደር ላይ፣ ጎንደር ጠገዴ፣ አርማጭሆ፣ ሳንጃ ላይ አሁን ስቡ ሰላም የለውም። በቃ እነዚህ ብልጽግና አመራሮች እኔ ብዙ ጊዜ ሳስብ ለብልጽግና እነማንን ይሆን ለውድድር የሚያቀርባቸው እላለሁ። እስቲ እንደው እነማን እኔ እጨነቃለሁ፣ እነማን ሊያቀርብ ነው እላለሁ። በጣም ስለምናውቃቸው እስቲ እንደው ማን ሊቀርብ ነው? እጁ በደም ያልተለወሰ ማን አለ? ይሄ ነው። ለጠቅላይ ሚኒስትር አብይ መልእክት ላስተላልፍ። ክቡር ጠቅላይ ሚኒስትር አብይ፣ እንደኛ የታሰሩ የኦነግ አባላት ቤት የኮንዶሚኒየም ተሰጥቷቸዋል። የእርሻ ትራክተር መኪና ተሰጥቷቸዋል። ኑሯቸውን እየመሩ ነው። እኔ ከወጣው ጀምሬ ከስራ ተሰናብቼ ዝም ብዬ ነው ያለሁት እስካሁን ድረስ። እኔ ምሳሌ ስልክ በሙሉ አማራ ክልል የነበረ ታጋይ እውነት ለውጡን የሚደግፉ ከሆነ ጎንደር ላይ እርስዎ የአሰሮን እርስዎ የተጣሉትን አስረው ሊሆን ይችላል፣ ወይም ለህገ መንግስቱና ለሀገሪቱ አደጋ ሊሆን አስረው ሊሆን ይችላል። አብይ አስረው ሊሆን ይችላል። ህጋዊ እርምጃ ወስደው ሊሆን ይችላል። እኛን የገደሉን ሰዎች አሉ ጎንደር ላይ። እኛን ያሰሩን ሰዎች ጎንደር አሉ። እኛን ያሰሩ ሰዎች የክልል ባለስልጣን ሰጥተዋል። ሁለተኛ ለእነ አባይ ዘውዱ፣ ለእነ ተስፋዬ ታሪኩ ጎጃም፣ ለጎንደሮች ለታሰሩት በሙሉ እኛን አስሮ አፍኖ ከሌሉት ያወጣና የአማራ ክልል የጦር መሳሪያ ኃላፊ ሆኗል። የአማራ ክልል የጦር መሳሪያ ኃላፊ ሆኗል ኮማንደር ሞላ። እኔን ከሌሊቱ 9 ሰዓት አፍኖ ያወጣኝ፣ አባይን ያወጣ፣ እነ ተስፋዬ ታሪኩን ያወጣ፣ የአማራ ክልልን ቀጥታ ከደህንነት ቢሮ ትእዛዝ ተሰጥቶት የአማራ ተቃዋሚዎችን እስር ቤት እንዲወርዱ የተደረገ። ታዲያ አብይ ለውጥ አለ የሚለው ይህንን ነው። ብልጽግና አለ የሚለው ይህንን ነው። ይህን ለውጥ እንደግፈው። ኮማንደር ሞላ እኮ እኔን ወደኋላ የሰበረ ከሌሊቱ 9 ሰዓት ቤት የገብቶ። አሁን ምን አለኝ መሰለ ኮማንደር ሞላ፣ መሳሪያ ነበረ፣ እኔ መሳሪያ የተወሰደብኝ መሳሪያ እንደገና በማመልከቻ የአማራ ክልል ፖሊስ ኮሚሽን እና ጸጥታ ቢሮ መለሰልኝ የግል መሳሪያ። አሁን በመተማ መሳሪያ ጥይት እየተላለፈ ተብሎ ተዘግቦ ነበር 2011 ላይ ሰኔ ወር ታስታውሱ ከሆነ በኢሱዙ እየሞላ ጥይት ወደ ሱዳን እየገባ አልተባለ ህወሓት ላይ ወደ ህወሓት ላይ ያልፍ ነው የነበረ ጥይት ከአዲስ አበባ ነው የተጫነ። ያን ለማስቆም የኔን ጓደኞች መተማ ያሉትን ሰዎች ፋኖዎች ዝጉ ብዬ እና ገናይ ካሱ በዛ ዘግተው የአማራ ልዩ ኃይልም አብሮ ዘግቶ ወደ ጎንደር ሲመለስ እኔ ከአብራጅራ ተነስቼ መሳሪያን ይዤ በጎንደር ልዘጋ ስመጣ ብልኮ መከላከያ መሳሪያ አስወረደኝ። ያን መሳሪያ ሲያስወርደኝ ለማዕከላዊ ጎንደር ጸጥታ ኃላፊ ለአቶ ዳኛ አመለከትኩ። እኔ የከተማ አይመለከተኝም የገጠር ነው ይመለከተኛል። ከእኔ ጋር መሳሪያ ያወረደው የጋብላ ልጅ ሞልቶ ጌጡ የሚባል አንድ እግር ክላሽ ከ29 ጥይት ጋር የእሱ መልሰውለታል። ወደ 300 መሳሪያ ነው የወረደ የዛን ቀን ወደ ጎንደር የሚገባ፣ ምክንያቱም ጥይቱን ሊያስቆሙት ነው ተብለን። መጨረሻ ላይ እኔ በስልክ ለኮሚሽነር አበረ መሳሪያችን የሚያስወርድ መከላከያ ምን ብሎ ነው ፖሊስ እያለ ስለው ይህ ማውቀው ነገር የለኝም ብሏል። እስቆ እናየዋለን ብሏል። መሳሪያ አልተመለሰም። መጨረሻ ላይ የአማራ ክልል ሚኒሻ ጽሕፈት ቤት ኃላፊ አቶ መኳንንት መሳሪያቸው እንዲመለስላቸው ብሎ ሲጽፍ ያ መሳሪያ ስለሌለ ሌላ መሳሪያ እንዲሰጣቸው ሲል ከማን ሄድኩ መሳሪያ ልጠይቅ ስል ከኮማንደር ሞላ ከሌሊቱ 9 ሰዓት እኔን ካፈነ ሰውዬ ይኸው አሳያለሁ። መሳሪያ ወጪ እንዲሆን ፈርሞበታል። እያለቀስኩ እያለቀስኩ ከሱ ሰውዬ እንግዲህ ለውጥ አለ የሚለው ከረገጡን ሰዎች ይግባኝ እንድንል ማመልከቻ እንድናገባ ነው የተፈቀደ። እኔ መሳሪያ ወጪ ያደረኩት ከሱ ነው። ከሌሊት ያንተ ላይ ሳረግ ምንድን ያለ መሰለኝ ሌሎቹ ጥይቱን የሄደበት ጥይት ሁሉ ይሰጠው ተብሎ ነው። 30 ጥይት ይበቃል፣ አዛ መሳሪያ እንዳትሰጧቸው ለተቃዋሚዎች እየተባለ ነው። አንተ እኮ ቅንጅት ነህ፣ አንተ እኮ አንድነት ነህ፣ አንተ እኮ ግንቦት ሰባት ነህ አለኝ። ለውጥ አለ የሚለው አብይ ይሄ ነው።
ተመልካቾቻችን እስካሁን ስትከታተሉት የነበረው የእንግዳ ፕሮግራማችን ይህንን ይመስል ነበር። የዛሬ እንግዳችን አንጋው ተገኘ ናቸው። አንጋው ተገኘ አንድነት ለፍትህና ለዲሞክራሲ ፓርቲን ጨምሮ በቅንጅት ለአንድነትና ለዲሞክራሲ ፓርቲም ጭምር ትግሎችን ሲያደርጉ የነበሩ ናቸው። ከእሳቸው ጋር የነበረን ቆይታ ይህን ይመስል ነበር። በጣም አመሰግናለሁ።
እኔም አመሰግናለሁ።